በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን አላችሁ? እንደምን እስከዚህ ሰዓት ድረስ ሰላም ቆያችሁ? አሜን። አባቶቻችን አምላክ ስሙ የተመሰገነ የከበረ ይሁን። መስከረም 24 ላይ ነው የምንገኘው ዛሬ። እንደተለመደው እንግዲህ ወደ ቀደመው ነገራችን ተመልሰናል። አምላከ ተክለ ሃይማኖት፣ አምላከ አቡነ ጎርጎርዮስ፣ አምላከ ቅድስት ክርስቶስ ሰምራ የተመሰገነ ይሁን። መስከረም 24 ላይ ተገናኝተናል። ከብዙ ከአንድ እንግዲህ አንድ 3 ሳምንት ወይ ወር ሆነን መሰለኝ እና እንደምን አላችሁ? በጣም ናፍቆኝ ነበር ገድለ ቅዱሳን እንደዚህ ማቅረብ። ለራሴ ያነበዋለሁ፣ ግን እንዲህ ለሰው በሚሆን መልኩ ማቅረቡ ደግሞ የበለጠ ደስታ ይሰጣል። እንግዲህ በሰላም ተመልሰናል። ተመልሻለሁ ከሄድኩበት። ገዳማቱን እንግዲህ ማየት ያለብኝን ገዳማት መስቀልን እና ደመራን ግሸን ነው ያሳለፍኩት። ከግሸን በኋላ ወደ ደቡብ ወሎ ሄጄ ወደ አቀስታ ቂርቆስ አለ፣ አቀስታ መድኃኔዓለም እመቤታችን አሉ። ከዛ በኋላ ወደ ገነቴ ማርያም እና ገነቴ ገብርኤል፣ ከዛም አልፈን ወደ ወግዲ ሄደን እና አባ ጽጌ ድንግልን፣ ወደዛም ደግሞ ከአባ ጽጌ ድንግል ገዳም 4 ሰዓት ያህል በእግር ተጉዘን አባ ጊዮርጊስ ዘጋስጫ ታላቁን አባት እና አባ ያዕቆብን እና አባ ገብረ እንድርያስን፣ እነ ገዛዛ አቦን፣ እነ ወለቃ ዘካርያስን፣ እነዚህን ሁሉ እግዚአብሔር ፈቅዶ እንግዲህ ተሳልሜ ነው የመጣሁት። በእነዚህ በ9 ቀናት ውስጥ በእውነት በጣም ደስ የሚል ነበር። መባ የላካችሁ እህት ወንድሞች ግን እንደው በእውነት ደስ ሊላችሁ ይገባል። በእነዛ ገጠር ውስጥ የሚገኙ ገዳማት እና አድባራት ያው አንዴ በዚህ በዓመት በሚያገኙት ለረዥም ጊዜ ይጠቀሙበታል እና መባውን የላካችሁ እህቶች፣ እኔ አልጠየኳችሁም። በእርግጥ ራሳችሁ ናችሁ እንደሚሄድ ስታውቁ የላካችሁት። ስለዚህ መባችሁን አድርሻለሁ። ባላችሁ መሰረት አድርሻለሁ። መባችሁን ሰጥቼላችኋለሁ። መባውን እየገዛሁ ማለት ነው። አምላከ ቅዱሳን ይቀበላችሁ። እንግዲህ እጣኑን የግሪክ እጣን ነው። ኪሎው ወደ 1900 ብር ነው 1 ኪሎ። ያንን በብዛት እየገዛሁ ለየገዳማቱ አድርሻለሁ። እንግዲህ አምላከ ቅዱሳን መባችሁን ይቀበልላችሁ። ጉዞዬ እጅግ የተሳካ ነበረ። በጣም ደስ የሚል ነበር። ያው እንግዲህ በየዓመቱ ሁሌ መስከረም ሲመጣ ግሸን ላይ፣ ህዳር ሲመጣ አክሱም ጽዮን፣ ታህሳስ መጨረሻ ለጌታችን ልደት ደግሞ ወደ ላሊበላ የምናደርገውን ጉዞ፣ እንግዲህ የአክሱሙ ይህ እንግዲህ ሁለተኛ ዓመታችን ነው ከቀረን ማለት ነው። እንግዲህ ከ99 ጀምሮ ቀርቼ አላቅም ነበረ። እንግዲህ እናታችን ጽዮን ለደጇ ታብቃን፣ ሀገራችንን ሰላም ታርግልን፣ ጠላቶቿን ታስገዛልን፣ ደገኛውን ንጉሥ ታምጣልን እና በእውነት በሰላም ገዳማቶቻችንን የምንሳለም ወገናችንን የምናይበት ያደርግልን። እኔ በአብዛኛው ያው ተምሬ ያደግኩት እዚሁ አዲስ አበባ ነው። በእርግጥ ግን ገጠሪቱን የኢትዮጵያን ክፍል ነው በጣም የምወደው በተለየ ሁኔታ። ገጠሪቱን የኢትዮጵያን ክፍል በደንብ አውቀዋለሁ። የተወለድኩትም እዛ ነው። በእርግጥ እድገቴ እዚህ ይሁን እንጂ ከ84 ጀምሮ አዲስ አበባ ነው ያለሁት። ነገር ግን ትውልድ የተወለድኩት ገጠሪቱ ክፍል ላይ ነው። እዛ በልጅ በህፃንነቴ ነው የመጣሁት። በእርግጥ ግን ከከተማው ይልቅ ገጠሩ የተለየ ስሜት ይሰጠኛል እኔ በብዙ መልኩ እና የገጠሩን ባህል የትግራዩንም በሉት የአማራውን፣ የኦሮሚያውን፣ የተማርኩት ጅማ ነው። 4 ዓመት computer science ጅማ ዩኒቨርሲቲ ተምሬ ስወጣ 4 ዓመት እዛ ቆይቻለሁ። በመሰረቱ መርካቶ ያደግኩት ከኦሮሞ ማህበረሰቦች ጋር ነው አብሬ የኖርኩት እና አሁንም ቢሆን የምንጠያየቃቸው እህት ወንድሞች አሉኝ እና ስለዚህ ቅልቅል ነው እና ገጠሪቱን ኦሮሚያን፣ አማራን፣ ትግራይን የገጠሩን ክፍል በደንብ አውቀዋለሁ ከከተማው ይልቅ ብል ይቀለኛል። ራሴንም እንደ አንድ የገጠር ልጅ ነው የምቆጥረው እንጂ አዲስ አበባ እንዳደግኩ አድርጌ አልቆጥረውም። እንግዲህ ከ84 ጀምሮ እስካሁን ብዙ ዓመት ነው አይደለ? እንግዲህ ዘመኑን ደምሩት እና ለማንኛውም ገጠሪቱን የሀገራችንን ክፍል እንዲህ ለገዳማት ለመሳለም ስወጣ በዛው ገጠሩን የሀገራችንን ክፍል ባህሉን በደንብ እጠይቃለሁ። አኗኗራቸውን፣ የአኗኗር ዘይቤያቸውን፣ ባህላቸውን በሙሉ በደንብ በፊት እየጻፍኩ ነበረ የሚይዘው፣ አሁን ቃለ መጠይቅም አደርጋለሁ እና ስለዚህ በዚህ መሰረት እንግዲህ ገጠሩን የሀገራችንን ክፍል በደንብ አይቼ በዚህ ወቅት በመስከረም ደግሞ እሸቱ አለ፣ ጥንቅሹ አለ፣ በቆሎ አለ፣ ባቄላው እሸቱ፣ የአተር እሸት አለ እና እነዚህን ሁሉ በደንብ አጣጥመን ገጠሪቱን የሀገራችንን ክፍል ተፈጥሮን አድንቀን ከገዳማቱ እንደ መንፈሳዊ በረከቱ በተጨማሪ እንደ ተዝናኖትም ጭምር፣ ተዝናኖት ስላቸው አሁን እንደ መዝናኛ ነው። ክርስቲያን አይዝናናም ያለው የለም አይደል? ክርስቲያን አይዝናናም፣ ይዝናናል ባለው ጊዜ ተጠቅሞ ማለት ነው። ጊዜውን በአግባቡ ተጠቅሞ እና ለተዝናኖትም ቢሆን ከከተማ ወጣ ብሎ እንደዚህ ተፈጥሮን በማየት እዝናናለሁ እና ያንን ነገር በዚሁ አገኘዋለሁ ገዳማትን ለመሳለም በሚሄድበት ወቅት እና በጣም ደስ ይል ነበር። ህመሜም እንግዲህ ተሽሎኛል። ሲሄድ በእርግጥ ተሽሎኝ ነው የሄድኩት። የተወሰነ ድካሙ ቢኖርም ገዳማቱ ላይ ሲሄድ የበለጠ የበረታሁበት፣ ጤናዬን ያገኘሁበት ነው። ስለዚህ ስለ ጉዞዬ በጣም ደስ የሚል ነበረ። እንግዲህ አባን ለማክሰኞ ወይ ለእሮብ ብለውኛል። ጥቅምት 3 የአባታችን የአባ ጊዮርጊስ ዘጋስጫ በዓለ ጽንሰታቸው ይከበራል በገዳሙ። መሄድ የምትችሉ እህት ወንድሞች መሄድ ትችላላችሁ። በዚህ በከላላ በኩል መንገዱ ምንም ችግር የለበትም። መሳለም ሄዶ በዓሉን አክብሮ ተሳልሞ መምጣት ይቻላል። ጥቅምት 3 በዓላቸው ነው። ለዛ በዓል ቀረብ እንዲልልኝ ብዬ ብመጣ የሚል ሀሳብ ነው ያቀረቡልኝ። ምክንያቱም ትራንስፖርት ነጻ የሚያቀርብላቸው ወደ ገዳሙ ለክብረ በዓሉ የሚሄድ አለ ወደ አባ ጊዮርጊስ። ወደ አባ ጊዮርጊስ ከደረሰ ደግሞ ለእነሱ ገዳምም ቅርብ ነው አባታችን ያሉበትና ስለዚህ እሳቸውን አሁን ዛሬ ደውዬ ነገም ከመጡ ነገ፣ ካልሆነ ከነገ ወዲያ፣ አለዛ እነሱ በሚያመቹበት ቀን ይምጡ። እኔና እሳቸው ግን እዛው ተነጋግረናል። ስለዚህ በመጡበት ሰዓት ገድሉን ይረከባሉ። ያኔ ኦንላይን አስገባቸዋለሁ። ያው ስመጣ እሳቸውን ይዤ እመጣለሁ ብያችሁ ስለነበረ ነው። ስለዚህ እነሱ ለበዓሉ የሚመጣ ሰው አለ፣ መጽሐፉን ገድሉንም ይዤላችሁ እመጣለሁ፣ በትራንስፖርት አታወጡም ያለን ሰው ስላለ ወደዛ ጠጋ ቢልልኝ ቀኑ ብለው ስላሉ ነው። ስለዚህ በሚመቻቸው ቀን ሲመጡ እሳቸውን ያው ኦንላይን ይዤ እገባለሁ ማለት ነው። ሌላው በቃ ጉዞ በጣም የተሳካ ነበር። ግሸን ላይ ያየነው ነገር ትንሽ ልብ ይነካል በጣም። ይሄ ጸጥታ ኃይሎቹ በተለይ ባለማህተቦች ናቸው። የአማራ ልዩ ኃይል የሚባሉት በተለምዶ እንግዲህ መስቀልን አብረውን ያከበሩት፣ ደመራውን እየዘመሩ መሳሪያቸውን ወደ ላይ ከፍ አድርገው ይዘው እየዘመሩ በዓሉን ሲያከብሩ ትንሽ ስሜት ይረብሻል። ለሀገር ያላቸው ፍቅር፣ ቤተ ክርስቲያን በዛ ላይ ለቤተ ክርስቲያን ያላቸው ፍቅር ከሰላምታ አሰጣጣቸው ከስግደታቸው ጀምሮ ስብከት ነው በራሱና ያንን የልዩ ኃይል የመከላከያውን ልብስ እንደለበሱ ገብተው ለቤተ ክርስቲያን የሚሰጡት ሰላምታ ጭምር እንደው ስብከት ነው በራሱ እና ባለማህተብ ናቸው። የአዲስ አበባ ሰው ዘንድሮ የቀረው እንደው እኛ እያለንላችሁ ምን ነው ምን ሆናችሁ ነው እኛ እኮ አለንላችሁ ሲሉ በጣም ልብ ይነካል፣ ያሳዝናሉ። እና የኢትዮጵያ አምላክ ይጠብቃቸው በእውነት። እነሱ ላይ ደግሞ የሚሰራው ሴራና ደባ በሁለት ወገን ነው። በዚህ በፌዴራል መንግስቱ የሚሰራባቸው ሴራ አለ፣ በዛ በኩል ደግሞ የሚዋጉት ዋነኛ የኢትዮጵያ ጠላት አለ እና ከባድ ነው ብቻ እያሳለፍን ያለነው ነገር። እና እዛ ላይ ያላቸው ስሜት ስለ ኢትዮጵያ እየዘመሩ ደመራውን እየዞሩ ስለ ኢትዮጵያ የተዘመሩ መዝሙሮችን ትንሳኤሽን ያሳየን እያሉ የይልማን መዝሙር ሲዘምሩ ደመራውን ከበው ልብ ይነኩ ነበር በጣም በእውነት። እና የአምላከ ቅዱሳን ይጠብቃቸው በእውነት። እንደዚህ አይነት ነገሮችን ሳይ ትንሽ እኔ ውስጤ ይረበሻል በጣም። እና በዛኛውም በኩል ቢሆን እንግዲህ እውነተኛ ኦርቶዶክሳውያን ያሉት የትግራይ ልጆችም ቢሆኑ ያው ናቸው። በዚህ የተለየ ስሜት የላቸውም እና በእውነት እነዚህን በአጠቃላይ ንጹህ ንጹህ ልቦና ያላቸው ኦርቶዶክሳውያን ኢትዮጵያውያንን የሚወዱ ማለት ነው እንጂ ርዝራዡ ማለት አይደለም። ይህን ዘረኛውን በወንዝ ታጥሮ በክልል ተከፍኖ ያለውን ሬሳ እሱን እኔ እንደምንም አልቆጥረውም። ግን ኦርቶዶክሳዊ ባለማህተብ ሆኖ ኢትዮጵያን የሚለውን ነው የምላችሁ። እሱ አምላከ ቅዱሳን እንግዲህ ይጠብቅልን እነሱን፣ በሁለቱም ወገን ያሉትን ነው የምላችሁ። እዚህ አማራ ክልል ላይ ያሉትን ብቻ አይደለም፣ እዛም ሆነው ንጹህ ኦርቶዶክሳውያንን ነው የምላችሁ። ንጹህ ኦርቶዶክሳውያን፣ ንጹህ ኢትዮጵያውያን ያሉትን ይጠብቅልን። እናታችን ጽዮን ማርያም፣ እናታችን ግሸን ማርያም በእውነት ሀገራችንን ሰላም ታርግልን። ይህንን ላያችን ላይ የተጫኑ ልቡሳነ ስጋ የሆኑ አጋንንቶች መሪዎችን በእውነት አምላከ ቅዱሳን ከሀገራችን ያጥፋል። በሁለቱም ወገን ቢሆን የኢትዮጵያ ጠላት ነው ላይ ላይ ተሰፍሮባት ኢትዮጵያን እየገዛት ያለው። እኔ ሁልጊዜ አቋሜ ነው። ብዙ ጊዜ ስናገረው ሰምታችሁኛል። በህወሀት በለው፣ ብልጽግና በለው፣ ምን በለው ምን በለው ሁለቱም የኢትዮጵያም የኦርቶዶክስም ጠላት ነው። ይህ እንግዲህ በጊዜው ጊዜ የሚገለጥና እግዚአብሔር የሚያጸደው ጉዳይ ስለሆነ ወደፊት እናየዋለን፣ እግዚአብሔር እድሜ ከሰጠን። እና ግሸን ላይ ያየሁት ነገር ትንሽ ልብ ይነካል በእውነት። እና የኢትዮጵያ አምላክ ይጠብቃቸው። እንደዛ ሀገርን ለመጠበቅ ቤተክርስቲያንን ለመጠበቅ ዋጋ የሚከፍሉትን እኛ እያለንላችሁ እንዴት ከግሸን ትቀራላችሁ ነው ያሉን። እኛ ሲሆን የለበስኩት ነጠላ የኢትዮጵያ ባንዲራ ነበረው እና እሷን ነጠላ ለብሰን ፎቶ እንነሳ እያሉ ሲለምኑ ስታየው ልባችሁ ይነካል። ነጠላዋን እየለበስን ፎቶ እንነሳ እያሉኝ ነጠላዋን እየሰጠኋቸው ፎቶ ተነስተዋል። እና ያው ከ privacy አንጻር ጥሩ ስላልሆነ ነው እንጂ ፎቶቸውን ሁሉ ባሳያችሁ ደስ ይለኝ ነበር። ግን ያው እዚህ ላይ ማሳየቱ እነሱን አስተዳደራዊ ጉዳይም ጥሩ ስለማይሆን የእምነት ቦታ ነው። ስለዚህ ባሉበት የአስተዳደር ሕግ ደግሞ ላይፈቀድላቸው ስለሚችል ፎቶቸውን አላሳያችሁም እንጂ ነጠላ እየለበሱ የኢትዮጵያን ባንዲራ እየለበሱ እየሳሙት ባንዲራውን፣ አንዳንዶቹ ደግሞ የሚያለቅሱም አሉ። እና እኛ እያለንላችሁ እንዴት ከግሸን ትቀራላችሁ ብለው ዋስትና ሲሰጡን ስታዩ ደግሞ ለቤተ ክርስቲያንም ለኢትዮጵያ የሚከፍሉትን ዋጋ ለዛውም በሁለት ወገን ሴራ እየተሰራባቸው እና በጣም ልብ ይነካል። ሌላው ተለያየን ወንዝ ላይ ያየሁት ነገር ከዚህ ከአማርኛ አይችሉም፣ ከኦሮምኛ ነው የሚያወሩት። መሳሪያቸውን ተገፈዋል። እንግዲህ ከሰሜኑ ክፍል ላይ ባለው ጦርነት በግማሾቹ ገንዘብ እየተቀበሉ ነው ያሉን እነሱ እንግዲህ እንደነገሩን ከሆነ ግማሾቹ ገንዘብ እየተቀበሉ፣ ግማሾቹ እየሸሹ ሲያስመቱን ነው። መከላከያ ነው መሳሪያቸውን ገፎ እዚህ ያስቀመጣቸው መኪና መጥቶ እስኪወስዳቸው ተብሎ እንትን ላይ ተለያየን ወንዝ ላይ በጣም ብዙ ልብስ እንደዚህ ልዩ ኃይል ልብስና የመከላከያ የለበሱ ግን መሳሪያ የሌላቸውን ልክ እንደ እኔ እጅና እግራቸውን ይዘው የዳቦ መግዣ የሚለምኑ ብዙ ሰራዊት አየን እና ምንድን ናቸው ብለን ስንል ከህወሀት ገንዘብ እየተቀበሉ እና እየሸሹ ሲያስወጉን ሲያስመቱን የነበሩ ናቸው። ስለዚህ መከላከያ ልብስ ትጥቃቸውን ገፏቸው። አሁን እስኪወስዳቸው ድረስ የክልላቸው መንግስት እዚህ ቁጭ ብለው ነው ይላሉ። ዳቦ መግዣ እያሉ ይቀበላሉ የሚያልፈውን ሰው እና በገንዘብ ሲሰጣቸው አንዱ ባለሀብት ሲካፈሉ ይጣላሉ እና ሲጣሉ በዚህ መሀል መጥቶ አንዱ መከላከያ በሙሉ እያንበረከከ ሲገርፋቸው ማለት በቃ እዛ ጋ ያየነው ነገር በራሱ አሀ ምንድን ነው እየሆነ ያለው? በጣም ብዛት አላቸው። ያ ሁሉ ጦር እዛ ቁጭ ብሎ እንግዲህ እነሱ መሳሪያ ገፎ እዛ ህብረተሰቡንም እየረበሹን ነው አሉ። ህብረተሰቡም ምን በሉ አምጡ እያሉ ያስቸግራሉ አካባቢውንም እና ምን እየተካሄደ እንዳለ ዝም ብለን ስናየው ራሱ የሆነ እንቆቅልሽ ነገር ነው እና ግልጽ አይደለም። ለማንኛውም ተለያየን ወንዝ ላይም ይሄን ነገር አይቼ ስላለፍኩ እሱን ልጠቁማችሁ ብዬ ነው። ሌላው እንግዲህ ወደ ግዲ ወደ እነ አባ ጽጌና ወደ እነ አባ ጽጌ ድንግል ወደ አባ ጊዮርጊስ ገዳም የነበረው ጉዞ በጣም ደስ ይል ነበር። እነ ገነቴ ማርያም በጣም ተአምረኛ ቤተ ክርስቲያን ናት። ገነቴ ማርያም በፊት እንግዲህ በ400 ደብተራ ትገለገል ነበረ ብለው ነው የነገሩኝ እዚያ ያሉት አባት። በቀደመው ጊዜ በነጠላ ነበር የሚቀድሱት እንደነገሩኝ ከሆነ። እንግዲህ ግቢ እያለሁ ጅማ ዩኒቨርሲቲ እያለሁኝ ሄጄ በወቅቱ መቀደሻ ያለን ይሄ ነው ሲሉኝ በቃ ማቃቸውን አንዳንድ እህት ወንድሞች አስተባብሬ መቀደሻ ልብስ ገዝቼ ሄጄ ከዛ በኋላ እንግዲህ ያችን ይዘው ይጠይቁኛል። አሁንም መባ የአመት መባ ገዝቼ እሰጣቸዋለሁ እና ያጫውቱኛል አንዳንድ ታሪክ እና አንድ ተአምሯንም በዚሁ ነግሬያችሁ ልለፍ። በእርግጥ ከዚህ በፊት አውስቼላችኋለሁ መሰለኝ።
ተራራ ላይ ነው ያለችው ገነቴ ማርያም እና እዛ ዙሪያዋን አህዛብ የከበባቸው ናቸው። ወደ ስምንት አባወራዎች ናቸው ክርስቲያን። ሌሎቹ በሙሉ ያው ገጠር ውስጥ ነው ያለው። ሌሎቹ በሙሉ አህዛብ ናቸው። ጽዋ እንግዲህ የእመቤታችንን የበዓሏ በየወሩ በእመቤታችን በዓል በ21 ተሰብስበው ጽዋ ማህበር አላቸው። ያንን ስምንቱ እነዛ አባወራዎች ከነ ቤተሰባቸው ጽዋቸውን ጠጥተው ይለያያሉ። ትምህርትም የለም ምንም የለም እና ጽዋ የሚጠጡበትን እቃ ያው የአካባቢው ደረሳ ይባላል ወይም ይሄ ሸህ እንግዲህ በእስልምናው ደረሳ ነው እነሱ የሚሉት፣ ዋናው ዋናቸው የነሱ እዛ አካባቢ ያለው ልጆቻቸውን የሚያስተምር። እና ይህንን የእነዚህ ክርስቲያኖች ጽዋ የሚጠጡበትን እንትን በዱላ ሰብሬ እመጣለሁ ብሎ ፍየል ወደ ተራራው ላይ ወጥቶ ግቢ ውስጥ ሲገባ ፍየሉን ሊያመጣ የገባ አስመስሎ ዱላ ይዞ ገብቶ ያንን ጽዋ የሚጠጡበትን እንትን ሊሰብር ሲመጣ ትልቅ ዘንዶ ይመጣና እግሩን ጋሪ ማሰር ታውቃላችሁ? ላም ስትታለብ በጋሪ ትታሰራለች። እንዳልኳችሁ ገጠሩን የሀገራችንን ክፍል በደንብ ስለማውቀው ነውና ጋሪ ትታሰራለች። ጋሪ ማለት እንደዚህ ጥልፍልፍ ተደርጎ እግሯ እንዳትራገጥ ይታሰራል ስትታለብ እና ልክ እንደዛ ጋሪ አስሮ ያዘው ነው ያሉኝ የቤተ ክርስቲያኗ አስተዳዳሪ ሲነግሩኝ ታሪኩን ቀደም ባለው ጊዜ። እና ዘንዶ ጋሪ አስሮ ይዘዋል እጅና እግሩን። ሌሎች ትንንሽ እባቦች ደግሞ ከየካቡ፣ ካብ ምንድን ነው ይሄ ግቢው ከአጥሩ ስር እየወጡ፣ የድንጋይ አጥር አለው። ከዛ እየወጡ ሰውነቱን ይነክሰዋል። ከዛ በኋላ ሲጮህ ያው አካባቢው ሰው ሲሰበሰብ በኋላ ላይ አገልጋይ ካህናቶቹ ዲያቆናቶች መጥተው ለብሰው ልብሳቸውን ማጠንት ይዘው መልክአ ኢየሱስን መልክአ ማርያምን ደግመው ነው የለቀቀው ያ ዘንዶ። እና ለቆት እዛው ካብ ውስጥ ነው የገባው። አሁንም ድረስ አለ ይሉኛል። አንዳንዴ በሰንበትና በእመቤታችን በዓል ቀን፣ እነዚህ ታላላቅ በዓላት ቀን እየገቡ ያጥናሉ እና ጧት ጧት ሌሊት ስገባ አየዋለሁ አሉኝ። ዘንዶ አለ። አሁንም በዘንዶ ነው የምትጠበቀው። እና ከዛ በኋላ ያ ሰውዬ ና ላሳይህ ብለው ወስደው አሳይተውኛል እኛ አባት። ያ ልክ እኛ ጋር ምንድን ነው ለምሳሌ ማስመስከሪያ ቤቶች አሉ አይደል? እነዚህ የአብነት ትምህርት ቤት ተምረው ወይም ጉባኤ ቤት የተማሩ መምህራን የሚያስመሰክሩበት ቦታ አላቸው። ልክ እንደዛ ማስመስከሪያ እነዚህ እስልምናውን የተማሩ ሰዎች ሄደው የሚያስመሰክሩበት ቦታ ነው ያ ሰውዬ ማለት። እና ሄጄ ያገኘሁት ያገናኙኝ ፎቶ ሁሉ አንስቼዋለሁ። እንደውም በቀደመው ያው እንግዲህ ጥራት የለውም የእንትኑ እንጂ አሳያችሁ ነበር። በፊቱ ሞባይል ነበር በወቅቱ። እና እዛ ላይ ሳየው ይሄ አፍንጫው የለም፣ ከንፈሩ የለም፣ የአስሩም የእጁ ጣቱ ተቆማምጧል፣ እግሩም እንደዛው ሲያወራ ይነፋነፋል፣ ያው አፍንጫ ስለሌለው ከንፈሩም የለም። እና ሲያወራኝ ምንድን ነው ያለኝ? ያው እቺ ማርያማችሁ ኃይለኛ ናት፣ ይኸው እንደዚህ አድርጋ አስቀመጠችኝ እና ማርያማችሁ ኃይለኛ ናት እያለ የተናገረውንም record አድርጌው ነበረ በወቅቱ። እና ይህንን ተአምሯን አይቻለሁ በዓይኔ እመቤታችንን። ከዛ በኋላ ማንም አሕዛብ ደፍሯት አያውቅም። ሁሉም አክብሯት ነው የሚኖረው አሁንም ድረስ። እና እዛች ሄጄ እኔም ሲሄድ በእርግጥ አሁን ይህን ታሪክ ስለሰማው ወይ እንደ ዘንዶ ይመጣብኝ ይሆን እያልኩ እየፈራሁ ግቢ ውስጥ ማንም የለም። ሲገባ ማናችሁ ምንድናችሁ የሚልም የለም። በቃ ራሷን አስከብራ ነው ያለችው። እና ሄጄ መባውን ያው ከተማው ላይ ያለ ታች ትንሽ ከተማ አለች ገነት የምትባል፣ መባውን እዛ ላሉት አገልጋዮቹ እዛ ነው ያሉት፣ ለእነሱ ሰጥቼ ያው ደጇን ልርገጥ ልሳለም ብዬ ተራራውን ወጥቼ እዛ ልሳለም ስገባ ያው እኔም በፍርሃት ነው የገባው። ሰው ሰውኛውን እንግዲህ ዘንዶ አለ ከተባለ ዘንዶ የማይፈራ አለ? እና በእምነት እንግዲህ መዝሙር 90ን በቃሌ እየደገምኩ አንበሳውና ዘንዶውን ትረግጣለህ የሚለው አለ አይደለ? መዝሙር 90ን በቃሌ እያነበነብኩ ገባሁ። እና እንግዲህ ጸሎቴን አድርጌ ወጣሁ። እና ገነቴ ማርያም ይህን እንዲህ አይነት ታሪኳ በብራና ያለው ታሪኳ በፊት በ400 ደብተራ የምትገለገል ነበረች እቺ ቤተክርስቲያን ብለው ነግረውኛል። ታሪኳ ግሸን ነው ያለው፣ በብራና ተጽፎ ግሸን ይገኛል ብለውኛል። እንግዲህ ያ አካባቢ በአህመድ ግራኝ አማካኝነት ብዙ ጥፋት የደረሰበት ቦታ ነው። ያንን እንግዲህ ይዞ እስከ ደቡብ ወሎ ጠቅላላ ይሄ እና አባ ጊዮርጊስ ሀገር ነው እና አቡነ ተክለ ሃይማኖት 10 ዓመት ያስተማሩበት ቦታ ነው። የቅዱሳኑ ሀገር እና አባ ጽጌ ድንግል ገዳም እና አባ ገብረ እንድርያስ እና አለቃ ዘካርያስ የተሰወሩት አባት እና እነዚህ ሁሉ በጣም የቅዱሳን ሀገር ነው። ሊቀ ብርሃናት መርቆሬዎስ አረጋ ደቡብ ወሎን በአጠቃላይ የሴት ወይዘሮ ሀገር ይሏታል። ብዙ ቅዱሳን የወጡባት ናትና።
ስለዚህ ያው ወደዚህ ነበረ ጉዞ። ያው እዛ አካባቢ ላይ ብዙም የዚህ የጸጥታ ችግር የለም። ሰሜን ወሎ ላይ ነው። ደቡብ ወሎ በእርግጥ ምንም የለም። ሀገሩም በጣም ገጠር ነው፣ ከተማ የለውም። ምናልባት ከአቀስታ ድረስ ስጋት ሊኖር ይችላል። ከዛ በኋላ ግን በጣም ገጠር ስለሆነ የሚደፍረውም የለም። እና እንግዲህ እነዚህን ቦታዎች ነበር አይቼ የመጣሁት። በአጭሩ ይሄ ነው። እስቲ ወደ ከመጣሁ አይቀር እንግዲህ ዛሬ መስከረም 24፣ በነገራችን ላይ ጥር 24 ነው ዩቲዩብ የጀመርኩት እና መስከረም 24 ዛሬ እንግዲህ ዛሬ የጀመርኩበት ቀን ስለሆነ ብዬ ትናንትና ነው አዲስ አበባ የገባሁት። ስለዚህ አንዳንድ ነገሮችን ላስተካክል። መጽሐፎቻችሁን ከዚህ በኋላ እስከ ሐሙስ ድረስ ባለው እየደወልኩ ልሰጥላችሁ ሞክራለሁ። እናንተም የሚወስዱላችሁን ሰዎች ስልኬን እየሰጣችኋቸው እንዲወስዱ አድርጉ እስከ ሐሙስ ድረስ። ምክንያቱም አርብ ስራ ጀምራለሁ። እስከ ሐሙስ እንኳን ፍቃድ አለኝ። ስለዚህ በዚህ መሰረት ከዛሬ ጀምሮ ወደ አገልግሎቱ ሙሉ በሙሉ እመለሳለሁ፣ ተመልሻለሁ ማለት ነው። ስለዚህ መስከረም 24 ታስበው የሚውሉ ቅዱሳንን ላውሳላችሁና ከዛ በኋላ ወደ አባታችን የአቡነ ተክለ ሃይማኖትን ገድላቸውን ሙሉ ለማየት ያስቸግራል፣ ግን አንድ ተአምራታቸውን አነብላችኋለሁኝ። ምናልባት ቴሌግራሙ ላይ ለጥፌዋለሁ። ከዚህ በዛፍ ላይና በወንዝ ላይ እያደረ ስለሚመለከው ሰይጣን እዛ አባታችን ያንን በዛፍ ላይ አድሮ ሲመለክ የነበረን ሰይጣን እንዴት እንዳወጡት ከገድላቸው ላይ እናወጣና እሱን ካየን በኋላ ለአንዳንድ ኦርቶዶክሳውያን እህት ወንድሞቼ እንደ መልእክት ላስተላለፍ የምፈልገው ነገር አለ ከዛ በመነሳት። ስለዚህ ዛሬ መስከረም 24 አንድ ታላቅ አባት አሉ፣ አቡነ ጎርጎርዮስ ሲተባሉ፣ ጸበላቸው እጅግ ፈዋሽ፣ እዚሁ አዲስ አበባን ቦሌ ሚካኤል ቤተ ክርስቲያናቸው ያው ዛሬ በዓለ ንግሳቸው ነው። ግን ወጥቼ ለመሄድ መንገዶች ተዘግተዋል። በዚህ መንግስት ምስረታ ተብሎ ሌላ መንግስት ይመራ ይመስል እስከ ዛሬ ድረስ አሁን ዛሬ እንደ አዲስ መንግስት ምስረታ ብሎ ያደናቁረናል። ሌላ ያለ አልመሰለም እስከ ዛሬ። ልክ አሁን officially እንደዚህ declare ለማድረግ ህዝብን እንዲማወኩ አስፈላጊ አልነበረም። ለማንኛውም የአባታችንን በዓል ለማክበር መሄድ ስላልቻልኩኝ አዝኛለሁ እና እዚሁ ቦሌ ሚካኤል ላይ ነግሰው ይውላሉ። አባታችን አቡነ ጎርጎርዮስ ላዕላይ ግብጽ የተገኙ ታላቅ ተአምረኛ አባት ናቸው። ጸበላቸው ብዙ ተአምር የሚሰራ፣ ከልጅነት የጀመረ ያውቀዋለሁ ቤተ ክርስቲያኑንና በጣም ተአምረኛ ናቸው። ጸበላቸው በተለየ ሁኔታ ብዙ ተአምር የሚያደርግ ከላዕላይ ግብጽ የመጡት ታላቁ አባት አቡነ ጎርጎርዮስ እሳቸው በዓለ ዕረፍታቸው ነው። ዳግመኛም በዚህች ዕለት ከ72ቱ አርድእት አንዱ ሐዋርያው ቅዱስ አድሊጦስ በዓለ ዕረፍቱ ነው። ዳግመኛም በዚህች ዕለት ታላቋ እናታችን ቅድስት ክርስቶስ ሰምራ ዓለምን ፍጹም በመናቅ በዛሬዋ ዕለት መስከረም 24 ቀን ደብረ ሊባኖስ የገባችበት ዕለት ነው። ስለዚህ እነዚህን ቅዱሳን አስበናቸው ነው የምንውለው። እንዳላበዛችሁ የመጀመሪያ ስለሆነ እንግዲህ እናታችን ቅድስት ክርስቶስ ሰምራ በዚህች ዕለት ደብረ ሊባኖስ የገባችበት ዕለት ነው። ይሄኛውን ዕለት ምናልባት በወቅቱ የነበራትን ቅድስናና ንጽሕና አጼ ገብረ መስቀልም ስለሚያውቅ በትዳሯ፣ በስነ ምግባሯ፣ በሃይማኖቷ፣ በሁለንተናዋ የተመሰገነች መሆኗን ስለሰማ ዝናዋን ሰምቶ በጸሎትሽ አስቢ በማለት ከአገልጋዮቹ ከንጉሱ አገልጋዮች ውስጥ እርሷን እንዲያገለግሏት 174 አገልጋዮችን የላከላት፣ እንዲሁም ብዙ ፈረሶችና በቅሎዎችን ለነገስታት ሚስቶች የሚገቡ የሐርና ከወርቅ የተሰሩ ልብስና ጫማዎችንም ጭምር በእጅ መንሻ አድርጎ በጸሎትሽ አስቢ ብሎ ስጦታ ልኮላታል አጼ ገብረ መስቀል። እንግዲህ በዚህ እንግዲህ አጼ ገብረ መስቀል ከተስዓቱ ቅዱሳን ጋር በተገናኘ ራሳቸውን የቻለ ትልቅ የቅድስና ሕይወት ያላቸው ጻድቅ ንጉሥ ናቸው። አጼ ገብረ መስቀል ከነ አቡነ አረጋዊ ጋር በተገናኘ ብዙ ታሪክ ያላቸው ታላቅ ጻድቅ ናቸው። እኚህ ንጉሥ እንግዲህ በወቅቱ በትዳር ዓለም ኖራ 12 ልጆች ያሏትን እናታችን ቅድስት ክርስቶስ ሰምራን በዚህ ደረጃ 174 አገልጋዮችን ልከውላት እንዲህ ሲያከበሯት እናት እንዴት በሕይወቷ የተመሰገነች ብትሆን ነው እንግዲህ በንጉሥ ደረጃ በዚህ መንገድ ያከበሯት ማለት ነው። እና ከአገልጋዮቿ ውስጥ ድንገት እንግዲህ አንዷ ትሞትባታለች በእሳት ፍንጣቂ ምክንያት። ብጽዕት ክርስቶስ ሰምራም በዚህ ጊዜ ደንግጣ የጸሎት ክፍሏ ውስጥ ገብታ ኃጢአቷን ለእግዚአብሔር እየተናዘዘች የሆነውን ልጅቷ በእሷ ምክንያት አርፋለች እና እጅግ በጣም አዝና እየተጸጸተች እግዚአብሔር አምላክን አገልጋዩን ከሞት እንዲያስነሳላት እየለመነች ገንዘብና ሀብቷን ሁሉ ትታ ከሞት ብትነሳላት ያች አገልጋዩዋ ገንዘቧን ሁሉ ሀብቷን ትታ መንና ወደ ገዳም እንደምትገባ ብፅዓት አድርጋ ለእግዚአብሔር ወይም ስለት ትሳላለች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነስቶላታል። ስለዚህ የመጀመሪያ የተጋድሏ መነሻ በጸሎቷ ሙት ያስነሳችበት ክስተት ነው ማለት ነው። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ ያችን ሙት ከተነሳችለት በኋላ እግዚአብሔር ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ አምላከ ቅዱሳን ይክበር ይመስገን ብላ እግዚአብሔርን በታላቅ ምስጋና ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጅታ ሕፃን ልጇን ይዛ ወደ ደብረ ሊባኖስ ሄዳለች። ስትሄድም በልስላሴ በእንክብካቤ የኖረ እግሯ ከመንገድ ብዛት የተነሳ ከእንቅፋቱም የተነሳ ፈለግ ሲያወጣ ስጋዋ እየተቆረጠ ይወድቅ ነበር ይላል ገድሏ። መሬት ላይ ስጋዋ እየተቆረጠ ይወድቅ ነበር፣ ደሟም እንደ ውሃ ይፈስ ነበር። በእንደዚህ አይነት ሁኔታ ደብረ ሊባኖስ ደረሰችና አስቀድማ ያዘጋጀችውን ልብሰ ምንኩስናዋን ለብሳ እንደ ዛሬዋ ባለችው ዕለት መስከረም 24 ቀን ከእናቶች ገዳም የገባችበት ዕለት ነው። ልጇን ከገዳሙ በር ላይ ጥላው ነው የገባችው። ከዛ በኋላ ሊቀ መላእክት ቅዱስ ሚካኤል ልጁን ነጥቆ ወስዶ ወደ ብሔረ ሕያዋን አስገብቶታል። እሷም በዛሬው ዕለት ወደ ምንኩስና ወደ ተጋድሎ ዓለም ገብታለች። ሌላው አባታችን አቡነ ጎርጎርዮስ እንግዲህ ደገኛ ከሆኑ ወላጆቻቸው ባለጸጎች ነበሩ። ልጃቸውንም የቤተ ክርስቲያንን ትምህርት እያስተማሩ ነው ያሳደጉት። በምግባር በሃይማኖት ኮትኩተው ካሳደጓቸው በኋላ እሳቸውም ሲያድጉ ወደ ኤጲስቆጶሱ ዘንድ ወስደው አናጉስጢስነት ተሾመዋል። አናጉስጢስ ማለት መጽሐፍ አንባቢ ማለት ነው። ከዚህ በኋላ ወላጆቻቸው በስርዓት ሚስት ሊያጋቧቸው ሲሉ አባታችን አቡነ ጎርጎርዮስ ግን ይህንን አልፈቀዱም ነበረና ፈጽመው እምቢ ብለው ሁለተኛም ወደ ጳጳሱ ዘንድ ወስደዋቸው ድቁና ይሾማሉ። ከዚህ በኋላ አባታችን አቡነ ጎርጎርዮስ ወደ ታላቁ አባት ወደ አባ ጳኩሚስ ዘንድ አዘውትረው እየሄዱ ይማሩ ነበረ። እጅግ ባለጸጎች የሆኑ ቤተሰቦቻቸውም ገንዘብ ከፍለው በመውሰድ ከቤተሰቦቻቸው ገንዘብ ወስደው ለአባ ጳኩሚስ በመስጠት ለመነኮሳቱ መጠለያ ቤትና ሌላም በጎ ስራዎችን እየሰሩ በተጋድሎ ኖረዋል። ከዚህ በኋላ አባታችን ዓለምን ፍጹም ንቀው ተጠቃለው ወደ ገዳም በመግባት በአባ ጳኩሚስ እጅ መንኩሰው በታላቅ ተጋድሎ ለ13 ዓመት በዛም በአባ ጳኩሚስ ዘንድ ይኖረዋል። የቅድስና ሕይወታቸውንና አርአያነታቸውን፣ ምሳሌነታቸውን፣ ተጋድሏቸውን፣ ቅድስናቸውን ያዩ ብዙ አመንዝራዎችም የክፋት ስራቸውን እየተው ንስሐ እየገቡ በሳቸው አማካኝነት ንጹሐን እስኪሆኑ ድረስ የሚጋደሉ ሆኑ ይላል ዜና ገድላቸው። በአባ ጳኩሚስ ዘንድ ለ13 ዓመታት ከተቀመጡ በኋላ ታላቁ አባ መቃርስ ወደ አባ ጳኩሚስ ዘንድ መጥተው አብረው ሁለቱንም አብረው ያገለግላሉ። አባ መቃርስም ወደ ገዳማቸው አስቄጥስ ለመመለስ በፈለጉ ጊዜ አባ ጳኩሚስ አቡነ ጎርጎርዮስን አብረው እንዲሄዱ ያዟቸውና ጻድቁ ወደ አስቄጥስ ገዳም ይሄዳሉ። ከአባ መቃርስ ዘንድም ብዙ ዘመን በተጋድሎ ኖረዋል። ከዚህ በኋላ ብቻቸውን በዋሻ ውስጥ እየተጋደሉ ይኖሩ ዘንድ አባታቸውን አባ መቃርስን እንዲያሰናብቷቸው ይጠይቋቸዋል። አባ መቃርስም ፈቅደውላቸው መርቀው ባርከው ሸኝተዋቸዋል። አቡነ ጎርጎርዮስም ተጋድሏቸውን በዋሻ ውስጥ ለመፈጸም ከገዳሙ ወጥተው በተራራ ላይ ዋሻ ቆፍረው ባዘጋጇት አንዲት ዋሻ ውስጥ ለ7 ዓመት ሲጋደሉ ኖረዋል። አባ መቃርስም በዓመት ሁለት ጊዜ ብቻ በልደትና በትንሣኤ ቀን እየመጡ ይጎበኟቸው ነበረ። እንግዲህ ስጋው ደሙንም አብረው ተቀብለው አባ መቃርስ ወደ ገዳማቸው ይመለሳሉ። አባታችን ከ22 ዓመት ተጋድሏቸው በኋላ ጌታችን መልአኩን ልኮ ከ3 ቀን በኋላ ጊዜ እረፍታቸው እንደሆነ ነግሯቸዋል። መልአኩም መጥቶ ከዚህ ከኃላፊው ዓለም ወጥተህ ወደ ዘላለም ሕይወት ትገባ ዘንድ አለህና ተዘጋጅ ብሎ ይነግራቸዋል። አባታችንም በአስቄጥስ ገዳም የሚኖሩ መነኮሳትን ጠርተው ከተሰናበቷቸውና ከመረቋቸው በኋላ በዛሬው ዕለት መስከረም 24 ቀን በሰላም አርፈዋል። በረከታቸው ይደርብን። ቀጥታ ወደ አባታችን ወደ አቡነ ተክለ ሃይማኖት ተአምር ልሂድና ይሄኛውን ተአምሩን ሶስት የአቡነ ተክለ ሃይማኖት ገድል ሶስት እትሞች አሉ። የትንሣኤ ዘጉባኤ ማተሚያ ቤት ያሳተመው አለ። ተስፋ ገብረስላሴ አለ።
ደብረ ሊባኖስ አንድነት ገዳም ያሳተመው ገድላቸው አለ። እነዚህን ሶስቱም በነገራችን ላይ በይዘት ምንም ውስጥ ልዩነት የላቸውም። ገጽ መለያየት ነው እንጂ አንድ ነው። አንዱ ከአንዱ ነው የወሰደው። እንግዲህ የተስፋው ቀደምት ነው በህትመት ደረጃ በመሰረቱ እሳቸውም ከገዳም እያመጡ ነው ሲያትሙ የነበረው። አሁን ትንሣኤ ዘጉባኤ የሚያትማቸው ብዙ ገድሎች የተስፋን ነው reprint እያደረገ እያወጣ ያለው፣ ግን በትንሣኤ ስም ያወጣቸዋል። የትንሣኤ ዘጉባኤ ቤተ ክርስቲያናችን ማተሚያ ቤት ነው። ብዙ ስራ ሊሰራ ይጠበቅበት ነበር፣ ግን እየሰራ አይደለም። ግን እንደዚህ የነ ተስፋን እትም ነው እትሞች የቀደሙ። አሁን ተአምረ ማርያም፣ ተአምረ ኢየሱስን፣ የገድለ ተክለ ሃይማኖትን፣ ገድለ ክርስቶስ ሰምራን፣ ሌሎቹንም መጽሐፍት ሲያወጣ የተስፋን እትም ነው፣ የተስፋ ገብረስላሴን እትም ነው ድጋሚ reprint እያደረገ እያወጣ ያለው። ለማንኛውም የሶስቱን እትም ምንም በሶስቱ መሀል ልዩነት የለም። እንግዲህ ከሶስቱ ውስጥ አሁን የማነብላችሁ ተአምር ያለው በገዳሙ በደብረ ሊባኖስ ገዳም እትም ከገጽ 110 ጀምሮ፣ በትንሣኤ ዘጉባኤ እትም ከገጽ 84 ጀምሮ፣ በተስፋ ገብረስላሴ እትም ደግሞ ከገጽ 86 ጀምሮ ታገኙታላችሁ። በቀጥታ ተአምሩን ላንብብና ከዛ ወደ እኔ መልእክት። እንግዲህ ይኸውም አባታችን ተክለ ሃይማኖት እና ከእሳቸው ጋር አብረው ያደጉ በ6 ወር የሚበልጧቸው አባታችን አቡነ ቀውስጦስ አሉ። እሳቸውም ገድል ላይ የተጻፈው እንደሆነብላችኋለሁ። ከዚሁ ጋር በተገናኘ ቴሌግራም ላይ በጽሁፍ አስቀምጨዋለሁ። ወደ ቴሌግራሙ ሄዳችሁ በጽሁፍ ልታገኙ ትችላላችሁ። በመሰረቱ ይህን አሁንም አነብላችሁም። ቀጥታ እንግዲህ በዛፍ ላይ አድሮ ሲመለክ የነበረውን ሰይጣን እንዴት አድርገው እኒህ ቅዱሳን አባቶቻችን ከዛ ከዛፉ ላይ ያን ሰይጣን እያወጡ ሕዝቡን ወደ አምልኮተ እግዚአብሔር እንደመለሱት የሚያሳይ ነው። እና ዛሬ እሺ ላንብበውና ወደ በኋላ ላይ እመለሳለሁ። እንግዲህ አባታችን አቡነ ተክለ ሃይማኖት አሁን የመረጥኩት የተስፋ ገብረስላሴን እትም ነው። ከገጽ 84 ጀምሮ በእግዚአብሔር ስም አነበዋለሁ። የአባታችን የአቡነ ተክለ ሃይማኖት ዜና ተአምራቱ በአራቱ ማዕዘን ወጣ፣ ተነገረ። በብዙዎችም ሀገሮች ተሰማ። ሰዎችም ሁሉ እየመጡ ሁል ጊዜ ከእሱ ይባረካሉ። ደዌያቸው ልዩ ልዩ የሚሆኑ ሰዎች እያመጡ ከእግሩ ስር ያስቀምጧቸዋል። እርሱም አድሮበት ባለው በፈጣሪው ኃይል ፈጥኖ ያድናቸዋል። ሰውም ሁሉ በጌታ ስም የሚያደርገውን ተአምራት አይተው በፍጹም ልቦናቸው አምነው ተከተሉት። ወደ አምልኮተ ጣዖት የምትወስድ የኃጢአት ምክንያት የሚሆን ስራን ትተው በቀናች ሃይማኖት የጸኑ አሉ። ከዚያም ልቦናቸው በሃይማኖት በጸና ጊዜ ከተታ በምትባል ሀገር ጣዖት የሚያመልኩ ሰዎች አሉ ብለው ለአባታችን ለአቡነ ተክለ ሃይማኖት ነገሩት። ለእንጨትም የሚሰግዱ አሉ፣ ለድንጋይም የሚሰግዱ አሉ፣ በባህር የሚያመልኩ አሉ፣ በእሳት የሚያሟርቱም አሉ፣ ብዙ መድኃኒት የሚቀምሙም አሉ። እንግዲህ ልብ እያላችሁ እዚህ ላይ የተጠቀሱትን ከተታ በምትባል ሀገር ጣዖት የሚያመልኩ ሰዎች አሉ ብለው ለአባታችን ለአቡነ ተክለ ሃይማኖት ነገሩት። እንግዲህ ለእንጨት የሚሰግዱ አሉ። አሁን ትናንትና እሬቻ ብለን ያየነው ላይ ቪዲዮን አሳያችኋለሁ። ለእንጨት የሚሰግዱ አሉ፣ ለድንጋይም የሚሰግዱ አሉ፣ ለባህርም የሚሰግዱ አሉ፣ በእሳት የሚያሟርቱም አሉ፣ ብዙ መድኃኒት የሚቀምሙም አሉ፣ የሚጠነቁሉም አሉ፣ ጠንቋዮቹም አሉ፣ ክታብ ሰፊዎችም አሉ። ለመስማት የማይቻል በሀገራቸው ክፉ ስራ ይሰራል ብለው ለአባታችን ነገሩት። አባታችን ተክለ ሃይማኖትም ይህንን ሰምቶ መንፈሳዊ ቅናት ልቦናውን አወከችው፣ አነሳሳችው። መታገስ ቢሳነው ፈጥኖ ተነስቶ ሲሄድ ቸይ በምትባል ወንዝ ተሻግሮ ከተታ አውራጃ ደረሰ። በዚያችም ሀገር ሰዎች እንደነገሩት እንደ እንስሳ ሆነው አገኛቸው፣ እግዚአብሔርንም አያውቁትም። እሱም ይህንን ክፉ የተናቀ ስራ ሲሰሩ አይቶ የጌታችን የኢየሱስ ክርስቶስን ነገር ይነግራቸው፣ ይገስጻቸው፣ ያስተምራቸው ጀመረ። የሀገሩም ሰዎች የክርስቶስን ስም ሲያስተምር ሰምተው በጠላትነት ተነሱበት፣ እንደ አንበሳ ሊውጡት ወደዱ። እርሱ ግን ታግሶ በልበ ሰፊነትና በታጋሽነት እያለዛዘበ አስተማራቸው። ባለ እውቀት እንደሰሩት ያውቃልና። ምን ታመልካላችሁ አላቸው። የምናመልከው የምንሰግድለት ታላቅ ዛፍ አለ አሉት። በሰገዳችሁለት ጊዜ ምን ይመልስላችኋል አላቸው። እኔ የፈጠርኳችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይናገረናል። ስለዚህ ነገር እኛም እንሰግድለታለን፣ የወደደውን እንሰዋለታለን አሉት። አባታችን ተክለ ሃይማኖትም እኔም እሰግድለት ዘንድ እኔንም ከእናንተ ጋር ውሰዱኝ አላቸው። እሺ ነገ እንወስድሃለን ብለው በነጋታው ለጣዖታቸው የሚሰግድ መስሏቸው አባታችን ተክለ ሃይማኖትን ከእሱ ጋር ወሰዱት። ከዛፉ ዘንድም በደረሱ ጊዜ እናንተ የዚህች ሀገር ሰዎች ከእኔ ስራ ልዩ የሚሆን ምን አመጣችሁብኝ? ይኸውም በመካከላችሁ የሚሄድ ተክለ ሃይማኖት ነው እያለ በላይዋ ላይ ያደረ ሰይጣን ጮኸ። ፈጣሪያችን ለጠላህ ከሩቅ አይቶህ አንተን ወደ እኔ አታምጡብኝ እያለ ይጮሃል። ዘወትር እንደዚሁ ኃጢአት ያለበትን እያወቀ ወደ እርሱ ሊመጣ አይወድም። አንተንም ሄደን እስክንለምነው ድረስ ከዚህ ቆይ፣ ከለመነው በኋላ ትመጣለህ አሉት። አባታችን ተክለ ሃይማኖትም የሚጠላው እኔን አይደለም፣ ጌትነቱ በእኔ ይገለጽ ዘንድ ልሰግድለት በመጣሁ ጊዜ ደስ ባለው ነበረ እንጂ እኔ ከሩቅ አገር መጥቻለሁና፣ ነገር ግን ከእናንተ የሚጠላው ሰው እንዳለ ፈልጉ አላቸው። ከዚህም በኋላ ወደ ዛፉ በቀረቡ ጊዜ ይህ ከመካከላችሁ ያለ ከእኔ ስራ ልዩ የሚሆን ሰው አታምጡብኝ አላልኳችሁም ነበርን? እያለ ዳግመኛ ያ በዛፉ ላይ ያደረ ሰይጣን ጮኸ። የአገሩም ሰዎች በሀገራችን በዚህ ስም የሚጠራ የለም፣ ተክለ ሃይማኖት አንተ ነህን? ስምህም እንግዳ ነው። ከሆነ ጀምሮ እንደዚህ ያለ ስም አልሰማንም። ፈጣሪያችን እንዳይቆጣን ቆይ አትምጣ አሉት። ይህንንም ብለው ተክለ ሃይማኖትን 3 ምዕራፍ ያህል ጎዳና ሲቀር ትተውት ሊሰግዱ ወደ ዛፉ ሄዱ። አባታችን ተክለ ሃይማኖትም የተናቀ ስራቸውን አይቶ ፊቱን ወደ ምስራቅ መልሶ ወደ ፈጣሪው አመለከተ። አቤቱ በፍጥረት ላይ የሚሰራው የሰይጣንን ተንኮል ተመልከት። ስነ ፍጥረትህን ያጠፋ ዘንድ ይህንን ተከራካሪያችንን ለምን አሰለጠንከው? ይህ ትዕቢተኛ ሰይጣን በእኔ እጅ ታዋርደው ዘንድ አቤቱ ለምንሃለሁ። በስራህ ሁሉ ይረዳሃል ብለህ እንደ ነገርከኝ ዛሬም ይረዳኝ ዘንድ ፈቃድህን የሚፈጽም ሚካኤልን ላክልኝ። ያስታቸው የነበረ ይህንንም ሰይጣን በሕዝቡ ሁሉ ፊት ኀፍረቱ እስኪገለጥ ድረስ ከዚህች ከዛፍ ላይ እንዳይሄድ አድርገው እያለ ጸለየ። ይህችም ዛፍ ከስሯ ተነቅላ ወደ እኔ ትምጣ። የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ይህችን ዛፍ ከስር ተነቅለሽ ከባህር ተተከይ ትሏታላችሁ፣ እንዳላችሁም ይደረግላችኋል ብለህ ተናግረሃልና ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ሃይማኖቴም ምግባሬም አንተ ነህ። ዛሬ በተሰበሰቡት ሰዎች ፊት የስራዬን ጽናት የሃይማኖቴን ደግነት ግለጥ እያለ አባታችን ይጸልይ ጀመረ። ጸሎቱንም ከጨረሰ በኋላ ወደ ዛፉ ተመልሶ ሰይጣን ባንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝሻለሁ። ሰዎቹ ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። እኒህም ሰዎች ለዚህ ዛፍ ሊሰግዱ ወደው ሳለ ዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛት አባታችን ወዳለበት ሄደች። እንደ ክረምት ነጎድጓድ ድምጿ የሚያስፈራ ግሩም ሆነ። እኒህም ሰዎች ከግርማዋ የተነሳ ደንግጠው ከእሷ ፊት ወዲያና ወዲህ ሸሹ። በስራዋም መወናጨፍ እየተመቱ የሞቱት ሰዎች አሉ። የሞቱትም ሰዎች ቁጥራቸው 24 ነው። ዛፊቱ ግን እየፈጠነች አባታችን ተክለ ሃይማኖት ወዳለበት ሄደች። ሰይጣኑም አንተ ክፉ ሰው ካንተ ወዴት እሸሻለሁ? መላዋ የጽላልሽ አውራጃን የተውኩልህ አይበቃህምን? ዛሬ ወገኖችን ልትቀማኝ ከዚህ መጣህ እያለ በዛፏ ላይ ሆኖ ይጮህ ነበረ። በዚያች ሀገር የተደረገ ፍርሃትና ግርማ ምን ያህል ነበረ! ዛፊቱ እንደ ነጎድጓድ ድምፅ ስትሄድ ከምድር ላይ ድንጋዩን ሁሉ እየጠረገች ወደ እሷ የቀረቡትን ሰዎች ስትገድል፣ ሰይጣንም ከአባታችን ከተክለ ሃይማኖት ሊያመልጥ ወዶ እየተጨነቀ ሲጓጉር ሲያለቅስ፣ ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ወደ ምድርም ሊጥለው ሳለ ወዶ ሰይጣኑ ሚካኤል ጊዜ ሳይደርስ እንዳታጠፋኝ ሰማይን በሰቀለ ምድርን በዘረጋ በፈጣሪህ ስም እለምንሃለሁ ተወኝ ልሂድ እያለ ይጮህ ጀመረ። ሰይጣኑም እንደዚህ ሲል ዛፊቱ አባታችን ተክለ ሃይማኖት ወዳለበት ደረሰች። ብፁዕ አባታችን ተክለ ሃይማኖትም ዛፊቱን ነይ ተከተይኝ እያለ ቀድሟት ሄደ። እርሷም እየተከተለችው ሄደች። ሚካኤል ግን ሰይጣኑን በብዙ መከራ ጸናበት። ሰይጣኑም ከእንግዲህ ወዲህ ይህ ክፉ ሰው ካለበት አልደርስም፣ ተወኝ ልሂድ እያለ ይጮኻል። እሱም ተክለ ሃይማኖት ሳይቆም አልተውህም አለው። ሰይጣኑም አንድ ጊዜ ልንገርህ፣ ቁምልኝ ቁምልኝ እያለ ወደ ተክለ ሃይማኖት ጮኸ። አባታችንም ፍግግ ፍግግ እያለ ዝም ብሎት ሄደ። ሰይጣኑም እጅግ ተጨነቅሁ፣ በምታመልከው በፈጣሪህ እለምንሃለሁ ቁምልኝ እያለ ጮኸ። ተክለ ሃይማኖት አባታችንም ቆመለት።
የምትከተለውንም ዛፍ ባለሽበት ቁሚ ስላላት ቀጥ ብላ ቆመች። ሰይጣኑም እኔ ፈጠርኳችሁ እያልክ ሰውን ለምን ታስታለህ ብሎ አባታችን ሰይጣኑን ጠየቀው። ሰይጣንም እኔ ሐሰተኛ እንደሆንኩ ለሐሰትም ምንጭ እኔ እንደሆንኩኝ አታውቅምን? በእኔ ለሚያምነው ሁሉ እንደለመድኩት ሐሰት አናግረዋለሁ። አሁንም ተወኝ ልሂድ፣ ወደዚህች አገር ዳግመኛ እንዳልመለስ እምልልሃለሁ። አንተም ካለህበት ቦታ ፈጽሜ አልደርስም አለ። አባታችን ተክለ ሃይማኖትም አንተ ቀድሞ እንዳሳትካቸው ዛሬም ጉስቁልናህን ያዩ ዘንድ የዚችን ሀገር ሰዎች እንዲህ በላቸው አለው። ቀድሞ እኔ በሐሰት አስቻችኋለሁና እንግዲህስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣንም እኒህን ሶስቱን ስሞች መጥራት አይቻለኝም አለ። ብፁዕ አባታችን ተክለ ሃይማኖትም የሶስቱን ስም መጥራት የማይቻልህ ከሆነ እናንተንም እኔንም ለፈጠረ ለሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። እናንተ የዚች አገር ሰዎች ቀድሞ እኔን በመሰላችሁኝ ጊዜ በሐሰት ሳስታችሁ ኖርኩኝ። እንግዲህስ ሀገራችሁን ትቼላችሁ ሄድኩኝ፣ ምድረ በዳ ይሁን። ሰማይና ምድርን እኔንና እናንተን ለፈጠረ ተገዙ። የእኔን ስራ የሚሰራ ግን ከእኔ ጋር በገሃነም ይኖራልና። ይህንንም ብሎ ከዚህ ከሰው ወዴት እሸሻለሁ እያለ ሰይጣን አለቀሰ። ስንኳን ድል ላደርገው ልከራከረው የማይቻለኝ አርበኛ ተነስቶብኛልና በገሊላ ከተነሱት ከክፉ ሰዎች ከ12ቱ ሐዋርያት ከነሱም ቀጥሎ ከተነሱት ከ72ቱ አርድእት አረፍኩ ብዬ ነበረ። እነሱ ከምገዛው ሀገር ከሮሚያ፣ ከግብፅ፣ ከኢየሩሳሌም አስወጥተው ሰደዱኝ። በዚያም ወራት ከነሱ ከሸሸሁ ጀምሮ እስከ ዛሬ ድረስ በሸዋ ከወገኖቼ ጋር መንግስቴን አጽንቼ ስኖር እነሆ ከእነዚህ ከክፉዎች አንዱ በእኔ ላይ ተነሳ። ወዮልኝ! ወዴት ማረፊያ ያገኛለሁ? በገዳም ነውን? በሀገር ነውን? ማረፊያ አጥቼ በሁሉ ዘንድ ተቸግሬያለሁና እንግዲህስ ሰው ወደማይደርስበት ወደ ምድረ በዳ ሄጄ እቀመጣለሁ እያለ ሰይጣን አለቀሰ። ይህንንም ባለ ጊዜ ቅዱስ ሚካኤል ለቀቀውና ያን ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። የተሰበሰቡትም ሕዝብ ይህንን ታላቅ ተአምር አይተው ደነገጡ። ዛሬ ድንቅ ነገርን አይተዋልና፣ ሚካኤልን ግን አያዩትም ነበር። አባታችን ተክለ ሃይማኖት ብቻ ያየው ነበር እንጂ። ቅዱስ ሚካኤልም አባታችንን ተክለ ሃይማኖትን በፈጣሪ ኃይል ሁሉን ድል ትነሳለህና በርታ፣ ጽና አለው። ይህንንም ብሎት ሰላምታ ሰጥቶት ወደ ሰማይ አረገ። የአገሩም ሰዎች ሁሉ ወደ አባታችን ወደ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን ወደሚወደድ ጎዳና ምራን እያሉ ከእግሩ ስር ወደቁ። አባታችን ተክለ ሃይማኖትም ልጆቼ ሆይ ኑ ተከተሉኝ፣ ምሰሉኝ፣ እናንተን በፈጠረ እግዚአብሔርም እመኑ አላቸው። መላውም ሰው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንተ አምላክ እናምናለን አሉ። ሁሉንም በሶስቱ ስም አሳምኖ አጠመቃቸው። የአባታችን የአቡነ ተክለ ሃይማኖት ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሚን። እሺ፣ ይሄ እንግዲህ የአባታችን የአቡነ ተክለ ሃይማኖት ገድል ላይ ያለው ነው። ወደ አቡነ ቀውስጦስ ደግሞ እንሂድና እሳቸውም እንደዚሁ በዛፍ ላይ አድሮ ይመለክ የነበረውን ሰይጣን ከዛፉ እንዳስወጡትና ፈጽመው እንዳጠፉት የሚናገረው ገድላቸው ይሄ ነው። እንግዲህ አባታችን አቡነ ቀውስጦስ ማለት በነገራችን ላይ የእሳቸው እምነት ካገኛችሁ፣ እሺ ልለፈው ትንሽ ከበድ ስለሚል ቃል ኪዳናቸው ከባድ ነው። በነገራችን ላይ የመቃብራቸው አፈር የሞተን ሰው ሁሉ የማዳን ታላቅ ቃል ኪዳን አለው እና ይህንን ምናልባት ወይ በግል ላውራችሁ የምትፈልጉ ሰዎች ካላችሁ እንጂ እዚህ መግለጹ ትንሽ እንዲህ publicize ማድረጉ እንዲህ አይነት ጉዳዮችን ብዙ ምቾት አይሰጠኝም ለእኔም በእርግጥ። እና የመቃብራቸው አፈር ሙታንን ጭምር ከሲኦል ማውጣት የሚችል ቃል ኪዳን ያላቸው እጅግ ተአምረኛ ታላቅ አባታችን ናቸው። የአቡነ ተክለ ሃይማኖት የቅርብ የስጋ ዘመድም ናቸው። አርሲ ፈንታሌ ተራራ ላይ ሰሪቲ ለምትባለው ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,000 አጋንንትን በጸሎታቸው እሳት ከሰማይ አውርደው ያቃጠሉ ታላቅ አባት ናቸው አቡነ ቀውስጦስ። የታናሽ ወንድማቸው የአጼ ይኩኖ አምላክ ልጅ አጼ አምደ ጽዮን በክፉዎች ምክር ተታሎ የአባቱን ቁባት በማግባቱ አቡነ ቀውስጦስ እንደ መጥምቅ ዮሐንስ ሄደው ንጉሱን ገስጸውታል። ንጉሱን በግዞት ወስዶ ብዙ ካንገላታቸው ካሰቃያቸው በኋላ በመጨረሻ በጭፍሮቹ ናቸው እንግዲህ ጎናቸውን በጦር ወግተው በሰማዕትነት እንዲያርፉ ያደረጓቸው ሰማዕትም ጭምር ናቸው። ሐዋርያ ናቸው። በጣም ትልቅ ቃል ኪዳን ያላቸው አባታችን ናቸው። አቡነ ቀውስጦስ ማለት በአጭሩ ይሄ ናቸው። አቡነ ተክለ ሃይማኖት አብረው አንድ ጡት ጠብተው ነው ያደጉት። በነገራችን ላይ በ6 ወር ይበልጧቸዋል።
የእናታችን እግዚአብሔርና የአቡነ ቀውስጦስ እናትም እንዲሁ በስጋ ዝምድና አላቸውና ይጠያየቃሉ። አንደኛው አንደኛውን ጠይቀው ሲሄዱ ሁለቱ ሕፃናት አቡነ ተክለ ሃይማኖትና አቡነ ቀውስጦስ አልለያይም ብለው አንገት ለአንገት ተቃቅፈው እግዚአብሔር መንፈስ ቅዱስ በፈቀደ ማላቀቅ የማይችሉ ሆኑና ያኔ እግዚአብሔር አብሮ እንዲኖሩ ፈቅዷል ብለው ወደ የአቡነ ቀውስጦስ እናት ወደ እመቤታችን ስዕል ሄዳ ስትማጸን ልጁ አብሮ እንዲያድግ ብላ ትናግቸዋለች። በዚህ ሰዓት ግን እናታችን እግዚአብሔርን አብረው በእሷ ዘንድ እንዲያድጉ የእግዚአብሔር ፈቃድ እንደሆነ እመቤታችን በስዕሏ ላይ አድራ ስትናገር አቡነ ቀውስጦስ እናታቸው ለእግዚአብሔር ሰጥተው ከአቡነ ተክለ ሃይማኖት ጋር አብረው ነው ያሳደጓቸው እና አንድ ጡት አጥብተዋቸዋል። ቅሉ በሚስጥሩ አንድ ጡት ይጥቡ እንጂ ግን መንፈሳዊ ምግብ ነበር ሲመገቡ የኖሩት ይላል ገድላቸው። እና እንዲህ አይነት ታላቅ ጻድቅ ናቸው አቡነ ቀውስጦስ ማለት። እንግዲህ አቡነ ቀውስጦስ ወደ ተአምራታቸው ልግባና ከገድላቸው ላይ ኢቲሳ ተክለ ሃይማኖት ያሳተመው ገድላቸው ያው የትውልድ ቦታቸው ነው። ኢቲሳ ለሁለቱም ቅዱሳን እሱ ያሳተመው ገድል አለ። ከዛ ላይ በንባብ ላሰማችሁ። አቡነ ቀውስጦስ በወግዳ ተቀምጠው ከሚጸልዩበት ከማጢ ዋሻ ወጥተው ወደ የይ ወደምትባለው ቦታ ሄዱ። በዚያም የአካባቢውን ሰዎች በእሼ ዛፍ ስር፣ እሼ የሚባል ዛፍ አለ። በእሼ ዛፍ ስር ተቀምጠው እየበሉ እየጠጡ የአሕዛብን ዘፈን እየዘፈኑ ሰይጣናትን ሲያመልኳቸው አገኛቸው። እነርሱም እሳትን በእጃቸው እየዘገኑ በአፋቸው ይጎርሳሉ። እሳቱ ያላቃጠለን በአምላካችን በቆርኬ ኃይል ነው እያሉ እየዘፈኑ ለጣዖቱ ሲሰግዱና ብዙ በግና ፍየል እያረዱ የጣዖቱን አገልጋዮች ሲመግቡ አባታችን አይተው አዘኑ። አባታችንም እነዚያን ሰዎች የጣዖት አምልኮን ትተው እግዚአብሔርን እንዲያመልኩ ከነገሯቸው በኋላ ከዛፉ ላይ ወጥተው ጣዖቱን ቆርኬን አውርደው ሰባበሩት። የጣዖቱ መንበር ትልቁ ዛፍ ነበረና። ጣዖቱን በጣዖታውያኑና በጠንቋዮቹ ፊት እንደ ትቢያ ሲሆን ከዛፉ ስር 140 ታላላቅ እባቦች ወጡ። አባታችንም በበትረ መስቀላቸው ራስ ራሶቻቸውን ቀጥቅጠው ገደሏቸው። አጋንንትም የአካባቢው ሰዎች መስዋዕት ካላቀረቡላቸው በእነዚህ እባቦች ላይ እያደሩ ወደ የቤታቸው እየሄዱ ያስፈራሯቸው ነበረ። ጣዖታውያኑ እና ጠንቋዮቹም በድንጋጤ ተቀምጠው ቆይተው ተነሱና አባታችን ቀውስጦስን እሾህ ባለው የቀጋ በትር ደበደቧቸው። የአባታችንም ጀርባቸው ቆሰለ፣ ደማቸውም እንደ ውሃ በምድር ላይ ፈሰሰ። አባታችንንም የገደሉ መስሏቸው በዛፉ ስር ጥለዋቸው ሄዱ። የአካባቢው ሰዎችም ሸሽተው ወደ የቤታቸው ሄደው በራፋቸውን ዘግተው በፍርሃት ሳይተኙ አደሩ። በነጋም ጊዜ እነዚያ እባቦችን አላገኟቸውም። ወደ ዛፉ ቢሄዱ አባታችን አቡነ ቀውስጦስን ቆመው ሲጸልዩ የእባቦቹንም በድኖች የሰማይ ወፎች ሲበሉት አገኟቸው። የአካባቢውም ገዢ የሞቱ መስሎት አብሮ ከሕዝቡ ጋር መጥቶ ነበረና አባታችንን እነዚህን እባቦች በፍርሃት ስናመልካቸው ኖረናል፣ የማይሞቱት ይመስለን ነበር። ነገር ግን አንተ ራስ ራሶቻቸውን ቀጥቅጠህ ገደልካቸው፣ እኔም ከሰራዊቴ ጋር በአምላክህ አምኛለሁ አላቸው። አባታችንም ወደ ጌታችን በጸለዩ ጊዜ ሕዝቡ ሁሉ እያዩ ቅዱስ ገብርኤል ከሰማይ ወርዶ በጣዖቱ ኮርኬ ላይ አድሮ የነበረውን ሰይጣንን አንቆ ይዞ አስለፈለፈው። ሰይጣኑም የመላእክት አለቃ ቅዱስ ገብርኤል ሆይ፣ በይቅር ባዩ አምላክ አማጽኛለሁ፣ ጊዜ ሳይደርስ አታጥፋኝ፣ ወደ ጥልቁ እንጦሮጦስ ልሂድ ተወኝ። ይህ ሰው ባለበት ስፍራ ከእንግዲህ አልደርስም፣ እርሱ እስኪሞትልኝ ወደዚህ ዓለም አልመጣም በማለት ምሎ ተገዘተ። አባታችንም ዛፉን እንዲወድቅ አዘዘውና ወዲያው ወደቀና አምስት ጣዖታውያንና አራት ጠንቋዮችን ገደላቸው። ሕዝቡም ይህንን ተአምር አይተው በአቡነ ቀውስጦስ አምላክ አምነናል ብለው በመመስከር የእግዚአብሔርን ሕግ እንዲያስተምሯቸው ለመኗቸው። ገዢውም ወደ ቤቱ እንዲሄዱና አብረው እንዲያድሩ አባታችንን ሲለምኗቸው እርሳቸውም ሄደህ መካን የሆነችውን ሚስትህንና ሆድ ሕማም የታመመውን አባትህን ይዘህና ሲሉት ደንግጦ አባቴ ይህንን ማን ነገረህ? የዞረሬው ሰው የጸጋ ዘአብ ልጅ ተክለ ሃይማኖት ለፈጠጋር ሰዎች የሚሰብክላቸው ኢየሱስ አንተ ነህን? አሏቸው። አባታችንም እኔስ በስሙ የማስተምርለት የኢየሱስ ክርስቶስ ባሪያ ነኝ በማለት ተገርፈው ለጅቦች ተጥለው ሳለ ስለ እርሱ መልአኩ እንደነገራቸው ነገሩት። በነጋታውም በሀገሩ የታመሙ 900 ሕሙማንና ደዌ የጠናባቸውን ሁሉ ሰብስበው ለአባታችን አመጡላቸውና አቡነ ቀውስጦስ የኪዳን ጸሎት ደግመው በጸበሉ ፈወሷቸው።
የሀገሩ ገዢ አባትም መጥቶ ለአባታችን ታላቅ ምስጢርን ነገራቸው። ከዚህም በኋላ አቡነ ቀውስጦስ የሀገሩን ሰው ሁሉ ሰብስበው በሥላሴ ማመንን ሲያስተምሯቸው የሀገሩ ገዢ አባቴ ሆይ ያስተማርከንን ሁሉ አምነናል፣ ነገር ግን የሙታን መነሳት ውሸት ይመስለኛል ብሎ የሀገሩ ገዢ ነገራቸው። አባታችንም ወደ ጌታችን ከጸለዩ በኋላ የመኮንኑ እናትና እነዚያ ዛፉ ወድቆባቸው የገደላቸው አምስት ጣዖታውያንና አራት ጠንቋዮች እንደዚሁም ከተንባላት ወገን የሆኑ ብዙ ሙታን ተነሱ። የተንባላት ወገንም ነቢያቸውን እየረገሙ በአቡነ ቀውስጦስ አምላክ አምነናል ብለው መሰከሩ። ከሙታን መካከል የተነሱትም ለገዢውና ለሕዝቡ ሁሉ በሲኦል ስላለው እጅግ ጽኑ መከራ ከነገሯቸው በኋላ አባታችንን ድጋሚ ወደዚያ የስቃይ ቦታ እንዳይሄዱ ለመኗቸው። አባታችንን በስመ ሥላሴ አጠመቋቸውና አምላኬ በይቅርታው ብዛት ምሯችኋልና ወደ እግዚአብሔር መንግሥት ሂዱ አሏቸው። እነርሱም ተመልሰው አንቀላፉ። ነፍሶቻቸውም በአባታችን ጸሎት ድህነትን አገኘች። የአባታችን የአቡነ ቀውስጦስ ረድኤት በረከታቸው ይደርብን። ገድለ አቡነ ቀውስጦስ ኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም በ2007 ዓመተ ምህረት ያሳተመው። እሺ፣ ያው ምን ለማለት እንደፈለግኩ እንግዲህ የተወሰነ ያህል የገባችሁ ይመስለኛል። ባጭሩ ያው እንደሰማችሁት ታሪኩን ያነበብኩት ያው ከመጀመሪያው እንድናየው ብዬ ነው። ባጭሩ በዛፍ ላይ በባህር ላይ አሁን አባታችን እንደውም ስላላዘጋጀሁት አላነበብኩትም እንጂ በባህር ላይ ደግሞ እያደረ የሚመለክ የነበረ ሰይጣንን አባታችን አቡነ ሳሙኤል ዘደብረ ወገግ የዚህ የምስራቁ ገዳም ኮከብ የደብረ ወገግ አሰቦት ስላሴ የዛ ገዳም መስራች አባታችን አቡነ ሳሙኤል እሳቸውም እንደዚሁ የእነ አቡነ ተክለ ሃይማኖት የእነ አቡነ ቀውስጦስ የስጋ ዘመድ ያጎታቸው ልጆች ናቸው። እሳቸውም እንዲሁ ባህር ውስጥ እሳቸው ደግሞ በባህር ውስጥ ሰንሰለት እየያዘ ጭምር ባህር ውስጥ እየገባ በዛ ነፍሳትን ሁሉ አንቆ እየያዘ ደማቸውን እየጠጣ ስጋቸውን እየበላ ነፍሳቸውን በሲኦል የሚያግዝ ሰይጣን ነበረ ባህር ውስጥ ሆኖ ይላል ገድላቸው። በዛ በባህር ውስጥ ሆኖ ይመለክ ነበር። በዛ ፍራቻ መስዋዕት ያቀርቡለታል፣ የሚፈልገውን ነገር ያደርጉለታል። በዛ መሰረት እያመለኩት ይኖሩ ነበር እና እንዲህ አይነት ብዙ ታሪክ ያላቸውን በባህር ውስጥ እያደሩ የሚመለኩ አጋንንትን አባታችን አቡነ ሳሙኤል እንዳወጧቸው ገድላቸው በሰፊው ጽፎት ይገኛል። በዛፍ ላይ በባህር ላይ እያደረ የሚመለክ ሰይጣን ራሱን ያስመልካል እና እኔ በገጠሪቱ የሀገራችን ክፍል ላይ ያየሁት አንድ ነገር አይቼዋለሁ ከዚህ በፊት በተደጋጋሚ። ዛፍ የወይራ ዛፍ አለ። የሆነ ቀጭን መንገድ የወይራ ያለበት አንድ ነው። ገበያተኛው ሕዝብ ቅዳሜና ሮብ ሲመጣ ወደ ገበያ ሲመጣና ሲሄድ አንድ መንገድ ነው ያለውና እዛ ትልቅ ወይራ ዛፍ አለ እና ያንን ወይራ ዛፍ ቅቤ ይቀቡታል፣ ይሰግዱለታል፣ ይስሙታል። አሕዛብ ናቸው በእርግጥ የማውቃቸው አካባቢ ላይ። እና ለምንድን ነው ይህን የምታደርጉት? ለምን እስላም ከሆናችሁ ለምን በአላህ አታመልኩ? ለምንድን ነው ዛፍ የምትሰግዱት? ለእሱ ለምንድን ነው ቅቤ የምትቀቡት? የያዙትን ነገር ደፋ አድርገውለት ነው የሚሄዱት። ምንም ነገር ቢሆን ለእሱ ሳይሰጡ እንትን አያደርጉም። የተቀቡትን ቅቤ ከራሳቸው ላይ ብለው እሱን ቀባ አድርገው እና ቅቤ ይቀባል፣ ይሰገድለታል፣ ገበያውን የሰመረ አድርግልኝ ተብሎ ይለመናል። ልክ በእንደዚህ አይነት እንትን ነው አሁን ገድላቱም ላይ ያየናቸው አይደለ? ዛፉ ላይ ያደሩት አድረው የሚመለኩ የነበሩ አጋንንትን በተለይም አባታችን አቡነ ተክለ ሃይማኖት ዛፏን ተነቅላ እንድትመጣና ሰይጣኑም አብሮ ከእሷ ላይ እንዲነሳ በማድረግ ይላል እና ምንም መቀባባት መሸፋፈንም አያስፈልገውም ወዳጄ። ይህንን የባዕድ አምልኮ ይህንን የሰይጣን በዛፍ ላይ በወንዝ ላይ የሚመለክን ሰይጣን አሁን በዘመናዊ መንገድ ራሱን update አድርጎ እውቅና ተሰጥቶት ነው እሬቻ፣ ዋቄፈታ፣ ዋቄፈና እየተባለ በዘመን እንግዲህ ጊዜ ገጠመኝ ወቅቱ የኔ ነው ዘመኑ የኔ ነው በሚል እንዲህ አድርጎ ትውልዱን ለአምልኮተ ሰይጣን ማንበርከክ ተገቢ አይደለም። እኔ ያንን ለመንቀፍ አይደለም። ሰው ወንዝም ያምልክ በግልጽ እንጨትም ያምልክ ምንም ያምልክ መብቱ ነው። የፈለገውን ነገር የማምለክ መብት አለው ሰው፣ በኋላ በነፍሱ ይጠየቅበታል። ነገር ግን የምቃወመውና በጣም የምጸየፈው ነገር ባህል ነው፣ የሁሉም ኢትዮጵያውያን እምነት ነው፣ የሁሉም ኢትዮጵያውያን ባህል ነው፣ ይቅርታ፣ የሁሉም ኢትዮጵያውያን ባህል ነው እየተባለ በየሚዲያው ይለፈፋል፣ በመንግስት ባለስልጣናት ይለፈፋል። እኛው ቤተ ክርስቲያን ውስጥ ባሉ ደግሞ በእርግጥ ፖለቲካውን ያስገባቸው እንጂ የሃይማኖታዊ ጉዳይ አይደለም። እና ፈይሳ አዱኛ ሲያራምዱ የነበሩ አሁን የጠቅላይ ቤተ ክህነቱ ምክትል ስራ አስኪያጅ የሆኑት እና ምን ያህል እንግዲህ ላለፉት ዓመታት ቤተ ክርስቲያናችን አሁን ላለችበት ችግር የተጋለጠችው ፖለቲከኞች ስለገቡባትና ስልጣኑም ለፖለቲከኞች ስለተሰጠ ከላይ ጀምሮ እስከታች ያ ነው ቤተ ክርስቲያኒቱን አሁን አንድ ምን ያለፈው ምን እንትን ህወሓትን የምነቅፍበት ትልቁ ነገር ቤተ ክርስቲያንን እዚህ ችግር ውስጥ የከተታት እሱ ነው። ከላይ እስከታች ጀምሮ የራሱን ካድሬ ነው ያስቀመጠብን እና በዛ መንገድ ቤተክርስቲያን ስትጎዳ ኖረች። አሁንም ያው ነው፣ the same ጫላ አለ አንድ ጓደኛዬ፣ ምንም ለውጥ የለም። የራሱን አሁንም ቢሆን የተረኝነት ስሜት ቤተክርስቲያን ውስጥ በዚህ በብሔሩ አማካኝነት ብሔራቸው ስለሆነ ብቻ ሄደው ስልጣን ውስጥ የሚሰገሰጉ ሞልተዋል። አሁንም እና አሁን ማን ነው ይሄ በላይ የሚባለው ሰውዬ፣ ይቅርታ እኔ በክህነቱም ስለማላምን አሜሪካ ታቦት ይዞ ሄዶ ፈይሳ አዱኛ የሚባል ታቦት ብሎ አሜሪካ ይዞ የገባ ሰው እኔ እንደ ክህነት አላየውም። ይሄ ምንፍቅና ነው በመሰረቱ እና ክህነትም አለውም ብዬ አይደለም፣ ባገኘውም በሱ እጅ መስቀልም አልሳለምም፣ ክህነቱም አለው ብዬ ስለማላምን በምንፍቅና እንታገስም። አባቶቻችን እናከብራለን። አቤት ገጠር አሁን ሲሄድ ግሸን ሲሄድ የሚመጡት ከገጠር የሚመጡት አባቶች ገበሬዎች ናቸው። ጫማቸው በረባሶ ታውቃላችሁ? ይሄ ምንድን ነው በረባሶ ነው የሚባለው፣ ጅብ አይበላሽም ይሉታል በገጠሩ። እሱን ጫማ አድርገው እጃቸው ይሄ አርሶ የሚያርስበት የሚቆፍርበት ዱልዱም ብሎ በቃ ሽክር ያለ እጅ ከኪሳቸው መስቀል አውጥተው ሲያሳልሙ አቤት እንዴት እንደምረካ በእነሱ እጃቸውን ስሜ መስቀላቸውን የምሳለመው፣ እግራቸውን ጉልበታቸውን ስሜ መስቀላቸውን የምሳለመው። ለገጠር ካህናት ያለኝ ክብር በእውነት እኔ ይቅርታ አድርጉልኝና በአጠቃላይ ይሄ ጉንጩን እንደ በግላት አሳብጦ የሚሄድ የከተማ እንትን አይመቸኝም። ይቅርታ አድርጉልኝ ይሄን ስላችሁ በከተማ ያለውን በሙሉ እየነቀፍኩ አይደለም። ግን እነዛን የሸካራ እጆች የሚያሳልሙት መስቀል እውነተኛውም የእግዚአብሔር መንፈስ ያሳድርብኛል ብዬ አምናለሁ። እና ልክ እነሱን ጉልበታቸውን ስሜ እጃቸውን ስሜ ስሳለም አሁን በጉዞ የራሱ ሳገኛቸው እንዴት ደስ እንደሚል እንዴት እንደሚረካ። ምክንያቱም በእጃቸው ስራ ነው የሚኖሩት፣ ቆፍረው ነው የሚኖሩት። አገልግሎት እንደውም የግብርና ስራቸውን ትተው ነው ገብተው ቀድሰው የሚወጡት፣ ኪዳን የሚያደርሱት። ከዛ በኋላ ነው ወደ ስራቸው የሚሄዱት። እግዚአብሔር እውነትም ከነሱ ጋር ነው ያለው። እውነተኛው አገልግሎት ያለው እነሱ ጋር ነው። እና እንደዚህ ስል መስቀል በእጁ አልሳለምም ስል ክህነቱም ማለት አይደለም። ሰውየው ግን በምንፍቅና ውስጥ ያለ ስለሆነ ብሔሩና ፖለቲካው ብቻ ነው እዛ ውስጥ እንዲገባ ያደረገው እንጂ በእውነት የክርስትናው ስልጣኑ አይደለም እዛ ያስገባው። ወይም ሹመትን የሚሰጥ እግዚአብሔር ነውና እግዚአብሔር እዛ አስቀመጠው ብዬ የምንለው አይደለም። ስለዚህ እሱ ጭምር የዚህ የኢሬቻ አራማጅ አንዱ እሱ ነው። ባለፈው ዓመት ኢሬቻ የምስጋና በዓል ነው ሲል ነበር። አሁን ደግሞ ጭራሽ ፖለቲካም ይሄ ሁሉ ብዙ ኦርቶዶክሳውያን አሉ። እነዚህ ሁሉ ኦርቶዶክሳውያን ይህንን በዓል የማናከብረው ከሆነ ወደ ሌላ እምነት ይሄዳሉ እያለ ሲደሰኩር ማታ የሰማሁት መሰለኝና ትንሽ ይሰቀጥጣል። ያው ኦንላይን ላይ ባገኘሁት አጋጣሚ ሁሉ እየገባሁ ብዙ ነገሮችን እከታተል ነበር በእርግጥ። ስለዚህ እኔ ለማንኛውም በአጭሩ ስገልጸው ኢሬቻ ለኢትዮጵያ መርገምን የሚያመጣ ምድሪቱንም የሚያረክስ ለአውሬው መስዋዕት የሚቀርብበት የባዕድ አምልኮ ነው። ይህን አፌ ሞልቼ ነው የምናገረው። በአጭሩ ዋቃ ጉራቻ ወይም ጥቁሩ አምላክ ማለት ነው ኢሬቻ። እና በዛፍ ስር ቅቤ የሚቀመጥለት፣ የእምነቱ ተከታዮች እንደየአቅማቸው እንስሳትን አርደው በሐይቅ ውስጥ የሚጥሉለት፣ በዛፉ ስር የሚያርዱለት፣ አረቄ ጠላ የሚደፉለት ለዛፉና ለወንዙ የሱ ይሄ አምላክ ዋቃ ጉራቻ ወይም ጥቁሩ አምላክ የሚሉት ነው እንጂ ከባህል ጋር የሚገናኝም አይደለ። አምልኮት ነው፣ ራሱን የቻለ አምልኮት ነው። ይህን እነሱም ያውቁታል እኮ። አሁን ሸፋፍ ነው ሌላው ሰው ላይ እንትናቸውን ለመጫን ስለፈለጉ እንጂ በዚህ መንገድ የሚመለክ አምላክ ነው የእነሱ የድሮውን ይሄ እኔም አሁን ገጠር አየሁት ብዬ ያልኳችሁን አይነት አምልኮ እስቲ በገጠር ላይ ያላችሁ ታውቁታላችሁ። ብዙዎቻችን ገጠር ነው የተወልደን እንትን ያደግነውና ታውቁታላችሁ። በገጠር የሀገራችን ክፍል በምን አይነት መልኩ ባዕድ አምልኮ እንደሚፈጸም ያንን ነው አሁን ዘመናዊ አድርገው አምጥተው ቁጭ አድርገው የሁላችንም ነው። ይሄንን ነው እኔ እየተቃወምኩ ያለሁት። እና ኦርቶዶክሳውያን እስቲ አንድ ቪዲዮ አለ፣ ምናልባት screen recorder ነው ያስገባሁት፣ download ላደርገው ስል download ሊሆንልኝ ስላልቻለ ዝም ብዬ በ screen record ነው የቀረጽኩት እና እዩት።
እንዴት ለዛፉ እንደሚሰገድ፣ እንዴት ዛፉ እንደሚመለክ ይሄን ቪዲዮ እዩትና እኔ እመለሳለሁ። እሺ፣ አያችሁት አይደለ ቪዲዮውን? በቃ ይሄ ነው። ይሄ አምልኮት ነው። አሁን ዘመናዊ ሆኖ እንግዲህ ጊዜ ገጠመኝ፣ ዘመን ከፈለኝ፣ ወቅቱ የኔ ነው በሚል እንዲህ አድርጎ መፈንጨትና ህዝብ ላይ ይህንን ባዕድ አምልኮ ክርስቲያኖችንም ጭምር እንዲያመልኩላቸው እኛም ክርስቲያኖችም ጭምር እንድናከብረው እኮ እየጋበዙ ነው። መጋበዝ ብቻም ሳይሆን እያስፈራሩም ነው፣ እያስጠነቀቁንም ጭምር ነው። የተለያዩ ባለስልጣናት ይዋቸው ቤተክርስቲያን ውስጥ የተሰገሰጉ የነሱ ሰዎች፣ በስልጣኑ ላይ ያሉ ሰዎች በሙሉ ግፊት እያደረጉ ነው። ሌላው ኦርቶዶክሳዊውም ሌላውም ሌላው አንድ የእስላም እንትን አታገኙም እዛ ቦታ ላይ፣ አንድ ጴንጤ አታገኙ። ኦርቶዶክሱ ግን እዛ ጋር ይገኛል። እኔም አሁን ይህን እንድናገር ያስገደደኝ ነገር አያገባኝም። በእርግጥ እኔ ስለ እነሱ ስለዛ አምልኮ ሰው የፈለገውን ያምልክ፣ ግን ኦርቶዶክሱ ነው እዛ ጋር እየተጎዳ ያለው። ይህንንም መናገር የፈለግኩት ይህንን እኔ ያዘጋጀሁትን አሁን ይህን ቪዲዮ የምትሰሙ ኦርቶዶክሳውያን የኦሮሚያ ልጆች ራሳችሁን ከዚህ እርኩሰት ለዩ፣ ንስሐም ግቡ። በዘመናዊነት ሰበብ ጣዖት አምልኮ፣ አምልኮተ ጣዖትን ነው ስትተገብሩ የዋላችሁት ትናንትና። እና ንስሐ ግቡበት። ጣዖት ነው ያመለካችሁት። እና አቡነ ተክለ ሃይማኖት እና አቡነ ቀውስጦስ እና አቡነ ሳሙኤል ከባህርና ከዛፍ ላይ እያወጡ ሲሰዱት የነበረውን ሰይጣን ነው ዛሬ በዛፍና በእንጨት ላይ ስታመልኩት የነበረው። ምንም መቀባባትና መሸፋፈን አያስፈልገውም። እሬቻ ለአውሬው የሚቀርብ መስዋዕት የባዕድ አምልኮ ነው። ዋቃ ጉራቻ ለጥቁር አምላክ የሚቀርብ መስዋዕት ነው። ያ ደግሞ በዛፍ ይመለካል። ዛፉን ሲያመልኩት ነበረ። ቪዲዮውን ይዩት። በዛፍ ላይ ቅቤ የሚቀመጥለት አይደለ እንዴ? እንስሳት ታርደው በሐይቅ ውስጥ ይጣሉለታል። አረቄ ጠላ ይደፋለታል። ይህንን ለእግዚአብሔር ነው የምታቀርበው? ራስን አሸውድ እባክህ። ዋቃ ጉራቻ የጥቁሩ አምላክ፣ እሱ ደግሞ እሱን የምታመልክ አሁን ዋቄፈናና ዋቄፈታ የእነሱ እምነታቸው ነው። በእርግጥ እነሱ ያምልኩት። ኦርቶዶክስ ነኝ ብለህ ክር አድርገህ እዛ ቦታ የምትገኝ ኦርቶዶክሳዊ የኦሮሚያ ወጣት ግን ወንድማዊ ልመክራችሁ ሳይሆን ላስታውሳችሁ ወይም ላሳስባችሁ የምወደው ነገር ይሄ ነገር ፈጽሞ ባዕድ አምልኮ ነው። መጽሐፍትም የሚያስቀምጡት ሰይጣን በዛፍ ላይ አድሮ ሲመለክ አባቶቻችን ከዛ እንዳወጡት ነው። እንግዲህ በባህሉም የምናውቀው በዛፍ ላይ አድሮ የሚመለከውን ሰይጣን ህዝቡ ሲያመልከው ነው የምናውቀው። አሁን ጊዜ ገጠመን ወቅት ሰጠን ብላችሁ ዘመናዊ አድርጋችሁ ሌላውን ክርስቲያንም ወደዛ እየሳባችሁ ጭራሽ እኛ አብራችሁ እናምልኩ ባህል ነው ምንድን ነው? ባህል አይደለም። እንደ አይነት ባህል ከሆነማ እንደ አሸንዳ እንደ ሻደይ እንደዛ እንደዛ ራሱን ችሎ ሊከበር ይችላል ህብረተሰቡ ለራሱ ለራሱ። ግን ይህም ባዕድ አምልኮ በቃ ያገጠጠ ፊት ለፊት የሚታይ ነገር እኮ ነው።
በዘመናዊ መልክ ተሰጥቶ የራሱ የዋቄፈናና ዋቄፈታ የሚሏቸው አሉ የራሱ እምነቶች፣ እነሱ ያምልኩት መብታቸው ነው። ኦርቶዶክሳውያን ግን እዚህ ነገር ውስጥ አትግቡ። እግዚአብሔር እንዲህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። የእግዚአብሔር ቃል እንዲህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ለጣዖት ስትሰግድ፣ ለዛ ለጥቁሩ አምላክ ስትሰግድ እግዚአብሔር በአምልኮቱ እያስቀናህ ነውና በስጋህም በነፍስም እንዳትቀሰፍ ልመክርህ አይደለም ላስታውስህ ነው ኦርቶዶክሳዊ ወንድሜ። ስለዚህ እኛ ጋር ከጳጳሳት ጀምሮ ይሄን በዓል እና አቡነ በርናባስ አምና ጭምር ሲናገሩ ነበር። ኢሬቻ የምስጋና በዓል ነው፣ ሁሉም ሊያከብረው ይገባል ሲሉ ነበር። አሁን ደግሞ የኢሬቻ በዓል የሁላችንም ነው ብለዋል። አሁንም ባለስልጣናቶችም ጭምር ግፊት ተጽዕኖ በማድረግ ደረጃ ሁሉ ነው ሲናገር የነበረው እና የእኛ እምነት የእናንተም እምነት ነው፣ ኑ ከኛ ጋራ ለዛፍ፣ ለወንዝ፣ ለሜዳ፣ ለተራራ ስገዱ የሚል እንትን እግዚአብሔርን አስክዶ ለጣዖት ካሰገደው ከናቡከደነጾር አዋጅ ለይተን አናየውም። ባለስልጣናቶቻችን በዚህ ደረጃ ግፊት የሚያደርጉትን ከናቡከደነጾር አዋጅ ለይተን አናየውም። ስለዚህ በዓሉ የሁሉም ስለሆነ ሁሉም ኢትዮጵያ ያክብር የሚል ጥሪ እየተቀበልክ ሄደህ እዛ ቦታ ላይ የምትሳተፍ ኦርቶዶክሳዊ በሙሉ የዋቃ ጉራቻ የእሱን መንፈስ ተዋርሰህ መጥተህ መልሰህ ክርስቲያን ነኝ ብትል አይሆንም ወዳጄ። እግዚአብሔር ያመፅን ዋጋ ይከፍላል። እና እኛ የነ ተክለ ሃይማኖት ልጆች ነን፣ የነ አቡነ ቀውስጦስ ልጆች ነን፣ የነ አቡነ ፊልጶስ ልጆች ነን እንጂ እዚህ ለዛፍ ለወንዝ የሚሰገድ ይሄ ድሮ ኋላ ቀር እንትን አሁን ገና ለገና ነው ጊዜው ገጠመኝ ብሎ ዘመናዊ መልክ ሰጥቶ እንዲህ አድርጎ ከተማ ማወክ ሰው ማወክ በጣም ነው የሚያሳፍረው። በእውነት በነገራችን ላይ እንደ ኦርቶዶክስ አይነት ነው የምላቸው። አሁን የእነሱን እምነት አልነካም። ዋቄፈናዎች፣ ዋቄፈታዎች ወይም ሌሎች ማምለክ መብታቸው ነው። ግን ኦርቶዶክሳውያን የሆናችሁ እዚህ ነገር ውስጥ የተሳተፋችሁ ሳትውሉ ሳታድሩ ንስሐ ግቡ። በሀገር ቤት ይህንን በዓል ያከበሩ ቤተሰብ ያላችሁ ኦርቶዶክሳውያን በውጭ ዓለም የምትኖሩ ወላጆቻችሁን ምከሩ፣ ንስሐ ይግቡ። በስጋም በነፍስም ነው የሚቀጡት። እግዚአብሔር በአምልኮቱ አይታገስም። በሌላው በኃጢአት ይታገሳል፣ በአምልኮቱ ግን አይታገስም። በምንፍቅና ለእግዚአብሔር የሚገባውን ክብር ለጣዖት በመስጠት በዚህ አይታገስም። በምንፍቅና አይታገስም፣ በኃጢአት ነው የሚታገሰው። ሰው ቢሰርቅ፣ ቢዘሙት፣ ነፍስ ቢያጠፋ ይታገሳል እግዚአብሔር መንፈስ ቅዱስ። በእንደዚህ አይነት ጉዳይ ግን እግዚአብሔር አይታገስም። መጽሐፉ የሚለውን ቅድም ነግሬያችኋለሁ አይደለ? ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑት ይላል። በውስጣችን ያለውን ነው አይደለም። ወደ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይም ቅዱስ ጳውሎስ አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ፣ ከአጋንንት ጋራ ማህበርተኞች እንድትሆኑ አልወድም ይላል። ከአጋንንት ጋራ ማህበርተኛ ማለት ለአጋንንት የተሰዋውን የሚበላ፣ አጋንንትን የሚያመልኩትን ሰዎች ከእነሱ ጋር መተባበር ይሄንን ነው። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እሬቻ ልታከብር የወጣህ ኦርቶዶክሳዊ ከአጋንንት ጋራ ማህበርተኛ ሆነህ ነው የመጣኸው፣ ንስሐ ግባ። ይሄንን እንደ መንፈሳዊ ወንድም እኔ ላሳስብህ እወዳለሁኝ። ልመክረህ እንኳን አቅሙ የለኝም፣ ግን እንደ መንፈሳዊ ወንድም ከአጋንንት ማህበር ጋራ ማህበር ፈጥረህ ነው የመጣኸውና ትልቅ ንስሐ የሚያስገባ ትልቅ ኃጢአት ነው። ስለዚህ በውጭ ዓለም ያላችሁ የኦሮሚያ ተወላጅ ኦርቶዶክሳውያን፣ ንጹህ ኦርቶዶክሳውያን እና ኢትዮጵያውያን፣ ይሄ እንትኑን አይደለም፣ ይሄ ርዝራዡን ከእናንተ ጋር እሱ አያገባኝም፣ ግን ንጹህ ኦርቶዶክሳውያን እና ኢትዮጵያውያን ነው ያልኩት። እናንተ አገር ቤት ያሉ ቤተሰቦቻችሁ ይህን በዓል ለማክበር እየወጣ ከአጋንንት ጋር ማህበርተኛ ሆኖ የተመለሰ ቤተሰባችሁን ዛሬውኑ ንስሐ እንዲገባ ንገሯቸው። ፍጹም አምልኮተ ጣዖት ነው። ምንም መሸፋፈን መቀባባት አያስፈልገውም። ሌላ ይሄ ተቀጽላ ምክንያቶች እየተሰጡ በመንግስትም በሃይማኖት ሰዎች ነን በሚሉ እውቅና ስለተሰጠው፣ የመንግስት ባለስልጣን ስላዘዘ፣ ቤተ ክህነት ውስጥ ያለ ማንም ሌባ ሄዶ ስላከበረ ህጋዊ ነው ብለህ እንዳታስብ እና እንዳትሸወድ፣ በህይወት በስጋህም በነፍስህም እንዳትጎዳ። እና ይህንን ልመክራችሁ ሳይሆን ላስታውሳችሁ ነው የምፈልገው። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም ያለውን የቅዱስ ጳውሎስን ቃል ድጋሚ ላስታውሳችሁ እወዳለሁ። አምላከ ቅዱሳን በምድር ላይ ከሚፈጸመው ከእንደዚህ አይነቱ ርኩሰት ተግባር ይጠብቀን። ሁላችንን በቅድስና በንጽህና ኖረን እና አቡነ ተክለ ሃይማኖት ልጆች የምንባል ያድርገን። በእውነት የአባታችን የአቡነ ተክለ ሃይማኖት ዛሬ ወርሃዊ በዓላቸው ነው። የአባታችን የአቡነ ጎርጎርዮስ፣ የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከታቸው ይደርብን። ነገ የ25ን እንቀጥላለን። ትልልቅ ቅዱሳን እረፍታቸው አለ። ሙሉ ገድል የማቀርብላችሁ ነው የሚሆነው። አምላከ ቅዱሳን ሀገራችንን ሰላም ያድርግልን፣ ሃይማኖታችን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።